ባህታዊ ሆነው ሴት ገዳማቸው አመጥተው የሚያመነዝሩ እንዳሉ ታሪክ ተጽፏል። ለምሳሌ የዝሙት ስሜት የማይሰማው ሰው አለ ወይ ብለን ጥያቄ ብንጠይቅ የለም፣ በዚህ ምድር ላይ የለም። የትኛውም የበቃ ቅዱስ ቢሆን ስሜቱ ይሰማዋል። ልዩነቱ ምን መሰለ? ክፉ ስሜት የማይሰማው ጻድቅ፣ ክፉ ስሜት የማይሰማው ቅዱስ የለም። ስሜቱን ግን ይቆጣጠረዋል ነው። እኛ መቆጣጠር ያቅተናል፣ እነሱ ግን ድል ያደርጉታል።
የዝሙት ፊልሞችን የማየት ምንድን ነው ምክንያቱ እንደዛ ሊሆን የሚችለው? ወጣቶች ለምንድነው እንደዛ የሚያደርጉት? ከገቡ ደግሞ ብዙ ጊዜ ያው ለመውጣት ሲቸገሩ እናያለን። እና ለመውጣት ምን ማድረግ አለባቸው?
እባክህ ከኃጢአት ውጣ፣ ከርኩሰት ውጣ፣ ከአመፅ ውጣ የሚልህ እጁን ዘርግቶ የሚጠብቅ አፍቃሪ አለ። አፍቃሪን እየው። የአፍቃሪን መጠን በፈጸምከው ኃጢአት አትለካው፣ አትለኩት፣ አትለኪው። ሴቲቱንም በወንዱ አንጻር ለሴቱ ስለሚሰራ ነው። መጠን ምን ማለት ነው? ይሄ ደጋግሜ እኮ እንዲህ አልኩ፣ እግዚአብሔር እኮ በቃ አይምረኝም፣ የኔ እኮ እንደው የባሰ ነው፣ እንደው አሁን ይሄን ብትናገረውም እኔ መልሼ ጭቃ ነኝ የሚሉ አሉ። ይሄ የምታደርገው ነገር የእግዚአብሔርን ፍቅር አይለካውም። እግዚአብሔር በጣም የሚያዝነው ካደረግነው ነገር የበለጠ ያደረግነውን ነገር ይቅር ብሎ አይቀበለንም ብለን ስናስብ ነው። ዝሙት ፊልም ከማየት ቀጥታ ሄዶ ዝሙትን መፈጸም ደግሞ ከፍ ያለ ነው። ማየቱ ወደዛ ስለሚጋብዝ። ቴዎፋን የተባለ አንድ ሰው አባ መቃሪዎስ በነበረበት ጊዜ የነበረ ባህታዊ ነው። የዝሙት ፈተና ያስቸግረዋል። ለምን አመነዘርክ? እንዴት አንተ ባህታዊ የሆነ ፈለጣ አይሰራም። ይሄ በነገራችን ቄስ ቢሆን ጳጳስ ቢሆን ምን ቢሆን ሊወድቅ ይችላል ማለት ነው። እንዴት ነው የወደቀው? ሰውየው እንዴት ነው የሚኖረው? ሲወድቅ ክህነት የሚያሽር አለ፣ ቀጥታ ከክህነት ውጭ የሚያደርግ አለ። በዝሙት ስትወድቅ ቀኖና ስትሰራ ወንዶቹ በምን መጨነቅ ጀምረዋል። ደሞዛቸው በጣም ትንሽ ስለሆነ ሚስት አላገኝም ብለው የሚጨነቁ በዝተዋል። አሁን ያው 8,000 ብር ደሞዝተኛ ትቀበለኛለች ወይ? ወንዱ ግን ብዙ ጊዜ ከቆየ መጀመሪያ ጓደኛ አድርጎ የያዛት ሴት አግብቶ እንኳን ብዙ ተጽዕኖ ትፈጥርበታለች። ማፍቀር እርግጥ በተፈጥሮ ከሄድን ማፍቀር የወንድ ነው። የምትኳዩ ለማን ነው ይላል። ባልሽ እኮ ስትኳይ ይፈራል፣ ጭንቀት ትፈጥሪበታለሽ። እቺ ሴት እንዲህ ተኩላ አሁን ሌላ ወንድ አንደኛ እንዴ እቺን ሌላ ቢያያት ምን ሊል ይችላል? እሷ ደግሞ ለማን ነው ለእኔ ነው ለሌላ ነው ደግሞ ብሎ ያስባል። ለሱ ከሆን ለሱ ነው ምኳለው ልትይ ትችያለሽ። ከሱ በቀር ሌላ የምወደው የለም ካልሽ ቤቱ ተኳይለት ይላል። መኳኳል አይቻልም እኮ ግን አይቻልም፣ ግን ቤቱ ውስጥ ያደርግና እስኪ ቤቱ ተቆንጅተሽ ጠብቂው። አሁን በዘመናችን አንድ ሰው አንድ ወንድ አንዲትን ሴት ጓደኛ ሲያደርግ ለምን እንደሚያደርጋት አያውቅም። እሷም ለምን ጓደኛ እንደሆነች አታውቅም። በፍቅር ግንኙነት ምክንያት ያ ግንኙነታቸው ሲፈርስ ሰዎች ራሳቸውን እስከ ማጥፋት ድረስ ራሳቸው ላይ ያልተገባ ድርጊት ሊፈጽሙ ይችላሉ። ታድሮስ ያዕቆብ ማላቲን የተባለ ሊቅ ምን ይላል? ራሳቸውን የሚያጠፉ ሰዎች በዘላለማዊ ሕይወት የማያምኑ ጭምር ናቸው ይላል። ሰማዕታትን ሰማዕት ያሰኛቸው ራሳቸውን ራሳቸው ማጥፋት ፈልገው ስላደረጉ አይደለም። በጣም ከባድ አይደለም። ኃጢአት ሆኖ ግን ስርየት የሌለው ነው። ማንኛውም ኃጢአት ስርየት አለው። ራስን ማጥፋት ግን ስርየት የለውም። የተሻለ አገኛለሁ ብሎ የባሰ ላይ መውደቅ፣ ራስን እጠብቃለሁ ብሎ ራስን የበለጠ ገደል ውስጥ መክተት፣ ከትንሽ የጉድጓድ ወጥቶ ድቅድቅና የማያልቅ ጉድጓድ ውስጥ መግባት ማለት ነው። ትልቁ ኃጢአት በእግዚአብሔር ተስፋ መቁረጥ ነው። ተስፋ መቁረጥ ቁጥሩ ከሰይጣን ነው። ሰይጣን አሁን የማይድነው ለምን መሰለህ? እግዚአብሔር ስለማይምረው እኮ አይደለም፣ ተስፋ ስለቆረጠ ነው። ቅዱስ ዮሐንስ አፈወርቅ እንደዛ ብሎ ጽፏል። በቃ ተስፋ የለውም። አንድ ሰው በጣም ቢጨነቅ አስቸጋሪ የህማም ደረጃ ላይ ቢሆን በጤና ባለሙያዎች ያንን ሰው ማትረፍ ባይቻል፣ ስለዚህ ይህ ሰው ተጨንቆ የመሞቱ ስለማይቀር የዛሬ ወር 2 ወር፣ ስለዚህ እንዲህ ሆኖ እየተጨነቀ ቀሪ ዘመኑን ከሚያሳልፍ እንግደለው፣ mercy killing አላችሁት አይደለም? ለማምለጥ ማለት ነው። የምህረት ግድያ ብላችሁታል። በዛ ሰው ላይ ስልጣን ያላቸው እነሱ እንደሆነ አድርገው ይህ እኮ በነገራችን ላይ እግዚአብሔርን አስወጥቶ የራስን መረዳት፣ ለምሳሌ ይህ ሰው ሊኖር አይችልም አሉ። ግን ያን ሰው ሊኖር መቻል አለመቻሉ ሰዎቹ አያውቁም። በቃ ይህ ፈተና ነው፣ ሁላችን እንፈተነዋለን፣ ግን መውጣት እችላለሁ፣ እግዚአብሔር ኃይል ይሰጠኛል እያለ መታገል። እስከ መቼ ነው የሚታገለው ነው? እስከ ምጽአት፣ እስከ ሞቱ፣ እስከ ነፍሱ ከስጋው እስኪለይ ድረስ።
ሰላም ውድ የማስያስ ቲዩብ ቤተሰቦች፣ ዛሬ እንግዲህ ለየት ባለ ፕሮግራም ወደ እናንተ መጥተናል። ይኸውም የመጀመሪያ የፖድካስት ዝግጅታችንን ወደ እናንተ ይዘን መጥተናል ማለት ነው። በዚህ ፖድካስት ዝግጅት እንግዲህ ብዙ ጠቃሚ ነገሮችን እንደምታገኙ ምንም ጥርጥር የለንም። እስከ መጨረሻው አብራችሁን ቆዩ። በዛሬ ፖድካስት ዝግጅታችን ያቀረብናቸው መምህር ከዚህ ቀድሞ ወደ ስድስት መጽሐፍት የጻፉ ሲሆን እነሱም መጽሐፈ ስነ ፍጥረት፣ ትምህርተ ጽድቅ፣ አሁን ደግሞ ዛሬ የምንወያይበት ፈውሰ ሕይወት የተሰኘና ሌሎችንም መጽሐፍት የጻፉ መምህር ናቸው። በዛሬው ፖድካስት ዝግጅታችን በተለይ ለወጣቶች እጅግ ይጠቅማል ብለን ያሰብናቸውን ነጥቦችን ይዘን ቀርበናል። እስከ መጨረሻው አብራችሁን ቆዩ።
መምህር ዲያቆን ዮሐንስ እንኳን በሰላም ወደ ስቱዲዮአችን መጡ። እኛን አክብረው ወደ ስቱዲዮአችን ስለመጡ እናመሰግናለን።
እጅግ በጣም አመሰግናለሁ እናንተም ስለጋበዛችሁኝ።
እናመሰግናለን። ዛሬ የምንወያይባቸው topic ኦችን በደንብ አጠር ምጥን አድርጋ የምታቀርብ ፈውሰ ሕይወት የምትባል መጽሐፍ አለቻቸው። እንግዲህ ከዛ ነው የምንጀምረው። መምህር፣ አሁን በወጣቶቹ ላይ እየተበራከተ የመጣው ስለ ጭንቀት፣ ራስን ማጥፋት እና ተስፋ መቁረጥ ስለነሱ ነው detail እንድናወራ የምንፈልገው። ሰዎች ራሳቸውን ለምንድን ነው የሚያጠፉት? ምንድን ነው መንስኤው? ከስር መሰረቱ እስኪ ያስረዱኝ።
አይ በጣም ጥሩ ርዕሰ ጉዳይ ነው። ብዙ ሰዎችን የሚያካትት ወይም የሚመለከት ርዕሰ ጉዳይ ነው። ያው ቅድም አምስት መጽሐፍ ያልከው ዞሮ ዞሮ ችግር የለውም ስድስተኛ ነበር ይሄ።
Okay፣ እሺ።
ስለተረሳ ሊሆን ይችላል አንባቢው ራሱ ረስቶታል አምስተኛውን መጽሐፍና ይሄ ስድስተኛ መጽሐፍ ነው። እዚህ ላይ ብዙ ጉዳዮች አሉ አሁን የምንወያይበትን ርዕሰ ጉዳይ በተመለከተ ማለት ነው። መቼስ ሰዎች ራሳቸውን እንዲያጠፉ የሚገፋቸው ገፊ ምክንያት ምንድን ነው ብለን ስንጠይቅ እንደየሰው በጣም የተለያየ ነው። አሁን በዝርዝር የሁሉንም ሀሳብ ልናውቅና ልንረዳ አንችልም። የተወሰኑትን ልናብራራ እንችላለን። ግን እኛም ማናስባቸው አንድን ሰው ራሱ እንዲያጠፋ ራሱ ላይ ያልተገባ ነገር እንዲያደርግ ይገፋዋል ወይም ለዛ ያደርሰዋል ብለን የማናስባቸው በጣም ትንንሽ የሚመስሉ ነገሮች ሁሉ ሰዎችን ወደዚህ ድርጊት ውስጥ እንዲገቡ ሊያደርጓቸው ይችላል። እንደው ዝም ብሎ ለመዘርዘር ያህል እንደው ለማስታወስ ማለት ነው። ብዙ እርግጥ ምንድን ነው ሰዎችን ወደዚህ ገፍቶ የሚወስዳቸው የሚለውን ሳይሆን መሰረታዊ ጉዳይ ራስን ማጥፋት ምንድን ነው የሚለውን በደንብ አድርጎ መረዳት እና ስሜቱ ይሄ እንደዚህ አይነት ሀሳቦች እንዲያስቡ የሚጫናቸው ስሜት ምንድን ነው የሚለውንም ማወቅ አስፈላጊ ነው። እንግዲህ እንደየሰው ይለያያል የሚለው እንዳለ ሆኖ ለምሳሌ አንዳንድ ሰዎች ኃጢአት ደጋግመው ይሰራሉ። ደጋግመው በሆነ ኃጢአት ይወድቁና ያንን ኃጢአት ማድረጋቸው በራሳቸው ላይ ሕሊናቸውን ይወቅሳቸዋል። እና ሕሊናቸውን እየወቀሳቸው እየወቀሳቸው ሲመጣና መቼስ አንድ ሰው ኃጢአትን ሲሰራ የሚያደርገው ነገር ትክክል እንዳልሆነ ውስጡ ይረዳል። ያንን ነገር ለማቆም struggle ያደርጋል። ደግሞ ማቆም ያቅተዋል። ስለዚህ እየደጋገመ በዛ ኃጢአት ይወድቃል፣ እየደጋገመ ይወድቃል። ያን ጊዜ ተስፋው እየተሟጠጠ በጣም እየተጨነቀ ውጥርጥር እያለ ይሄዳል። ያን ጊዜ በውስጡ ከሚያደርገው ኃጢአት የተነሳ ከመኖር ይልቅ አለመኖር የተሻለ እንደሆነ፣ እኔ ይህንን ኃጢአት ላቆም የምችለው ከዚህ ዓለም ብለይ ነው፣ በዚህ ዓለም እስካለው ድረስ ከዚህ ኃጢአት መላቀቅ አልችልም ብሎ ራሱን ራሱ convince ያደርጋል፣ ያሳምናል ማለት ነው። ከዛ በኋላ የመሸነፍ መቋቋም ይሄ ያለመቻል እንትኖች ስሜቶች ያይሉበትና ራሱን ወደ ማጥፋት ሊመጣ ይችላል። Basically እንደዚህ ያደረጉ በጣም ብዙ አሉ፣ በመጽሐፍ ቅዱስም በምንም አሉ። አሁን ዘርዝረን ላናነሳ እንችላለን ማለት ነው። መቼስ አንድ መጽሐፍ በአንድ ጊዜ ስለማናወራ እና ስለዚህ አንዱ ምክንያት የሚሆነው ተደጋጋሚ ጊዜ ኃጢአትን መስራት ነው። ይሄ ቅድም አሁን ስታነሳሰው እነዚህ አሁን ፖርኖግራፊው ብቻ አይደለም፣ ከዛ ጋር የተያያዙ ለምሳሌ ማጭበርበር ሊሆን ይችላል። በጣም ባልተገባ መንገድ ሰውን እያጭበረበረ የሚኖር ልክ እንደዚህ እንደ ቁራዎች በሰማይ እንደሚበሩ አዋፋት ልክ እንደነዚህ ራሳቸውን በሌሎች እንስሳት ሞት ላይ መስርተው የሚኖሩ አሉ፣ እንደነ አሞራ ምናምን ያሉ ማለት ነው። እና ሌሎችን ሰዎች በማጥቃት፣ ሌሎችን ሰዎች በመቀማት፣ የሌሎች ሰዎችን በማክሰር ራሳቸውን satisfy እያደረጉ የሚኖሩ ሰዎች ድርጊታቸው ትክክል እንዳልሆነ ሕሊናቸው ይነግራቸዋል። ከዚህ የተነሳ ራሳቸው ላይ ወቀሳ እየበዛባቸው ሲመጣ እና ድርጊታቸውን ደግሞ ማቆም እንደማይችሉ ራሳቸውን ሲያሳምኑ ኋላ ተደጋጋሚው ድርጊት ራሳቸውን ወደ ማጥፋት ሊመራቸው ይችላል። ስለዚህ አንዱ ራስን ለማጥፋት እንደ ትልቅ cause ወይም ምክንያት አድርገን ልናስብ የምንችለው ተደጋጋሚ ጊዜ የሚሰራ ኃጢአት ነው ማለት ይቻላል። በስነ ልቡና ባለሙያዎች ግን ከዚህ ከኃጢአት ሸገር ብሎ አሁን እኛ ስናስብ እንደየራሳችን ስሜት አንድ ሰው ራሱን በምን ምክንያት ሊያጠፋ ይችላል ብለን ብንጠየቅ ሁላችንም ቶሎ የሚመጣልን በጣም አስጨናቂ፣ ከባድ የሆነ፣ እንደው ሊወጡት የማይችሉት ውስብስብ ነገር ሲገጥመው እንደሆነ አድርገን ልናስብ እንችላለን። ብዙ ሰው ግን ራሱ የሚያጠፋው ከስነ ልቡና ጥቃት ነው የሚል ሳይኮሎጂስቶች የሚያነሱት ሀሳብ አለ። እና ከስነ ልቡና ህማም ልክ ይሄ mental disorder የሚባለው፣ አንተ እንግዲህ የጤና ባለሙያ ስለሆንክ ይህን በደንብ እንትን ትለዋለህ። እና ሰዎች የህሊና ይሄ victim mentality ሲኖራቸው ከዛ የተነሳ አስተሳሰባቸው የሚፈጥርባቸው ችግር ራሳቸውን ወደ ማጥፋት እንዲሄዱ ሊያደርጋቸው ይችላል። ምንም እኮ የተለየ ነገር ገንዘብ እያላቸው፣ በዚህ ምድር ላይ እናት አባት ወገን ዘመድ ምናምን የሚበሉት እንደፈለጉ ሆነው መኖር እየቻሉ፣ ብዙም ያን ያህል stress የሚያደርጋቸው ነገር ሳይኖር ግን በጣም simple በጣም በትንሽዬ ነገር ግን mentally በአንድ ጊዜ ስለሚነኩ አንዳንድ ሰዎች ማለት ነው ራሳቸውን ሊያጠፉ የመቻል እድላቸው ሰፊ ሊሆን ይችላል። ስለዚህ በአእምሮ በጉዳት ምክንያት ራሳቸውን የሚያጠፉ ሰዎች አሉ። ቅድም እንዳልኩት ከኃጢአት የተነሳ ራሳቸውን የሚያጠፉ ሰዎች አሉ። ኦግስጢኖስ የተባለ ሊቅ አምስት ነገሮችን ይዘረዝራል። አሁን እሱን አንዘረዝርም፣ ግን አንዱ ከኃጢአት ጋር ቅድም ያነሳሁትን ነው የሚያነሳው። ሁለተኛ ሌሎች ሰዎች ኃጢአትን ይሰራሉ እና የሌሎች ሰዎችን ክፉ ድርጊት ያይና ሰውየው እዛ ድርጊቱ ሳይኖር ከነሱ ተጽዕኖ የተነሳ ነገ እኔ እዚህ ውስጥ ልገባ እችላለሁ፣ ስለዚህ ከመግባቴ በፊት ራሴን ባጠፋ ነው ከነሱ ድርጊት ላመልጥ የምችለው ብሎ የእነሱን ድርጊት ላለመሳተፍ ብለው ራሳቸው የሚያጠፉ ሰዎች አሉ። ይሄ ኦግስጢኖስ የሚያነሳው ነው። በሌላ በኩል ደግሞ ቶሎ ብለው ክብርን የሚሹ ሰዎች አሉ። አሁን እኔ ብሞት መንግስተ ሰማያት የእግዚአብሔር መንግስትን ይጓጉና ለምሳሌ በሰማዕትነት ክብርን ማግኘት እንደሚቻል ይታወቃል። ስለዚህ የእግዚአብሔር መንግስት ይጓጉና የዚህ ዓለም ኑሮ አስጠላኝ፣ ወደ እግዚአብሔር መንግስት መሄድ እፈልጋለሁ ይሉና ወደ እግዚአብሔር መንግስት እግዚአብሔር በፈቀደው ሞት በዛ በር በኩል ስታልፍ እንጂ ራስ ላይ ያልተገባን ነገር አድርገህ ስትሞት አይደለም ወደ እግዚአብሔር መንግስት የምታልፈው። ሰማዕታትን ሰማዕት ያሰኛቸው ራሳቸውን ራሳቸው ማጥፋት ፈልገው ስላደረጉ አይደለም፣ በዚህ መንገድ አይደለም። ስለዚህ የእግዚአብሔርን መንግስት ይፈልጉና ራሳቸው ላይ አደጋ የሚፈጽሙ ሰዎች አሉ። እነዚህ ሰዎች ወደ እግዚአብሔር መንግስት እንዳይገቡ የሚያደርግ ስራ እየሰሩ እንደሆነ ላያውቁ ይችላሉ። ግን ራሳቸውን የሚያጠፉት ለምንድን ነው?
ሰማዕትነት ራሳቸውን እየቆጠሩ ማለት ነው።
ራሳቸውን እንደ ሰማዕትነት፣ እንደ መልካም እና መንግስተ እግዚአብሔርን በመሻት ማለት ነው።
ቶሎ
በዚህ ምክንያት ራሳቸው የሚያጠፉ ሰዎች አሉ። ሌላው እንግዲህ እንደየሰው አስተዳደግ፣ እንደየሰው ባህል፣ እንደየሰው ልማድ፣ እንደየሰው የኑሮ ተጽዕኖ በጣም ብዙ አይነት ምክንያቶች ይኖራሉ። አንዳንዶች እናቱም አባቱም አርፋበት በሌላ ሰው ቤት የሚያድግ ሰው ይኖራል እና ሌላ ሰው ቤት ሲያድግ በሚያድግበት ቤት የሚሰጠው treatment ይኖራል። ያ treatment እያደገ ሲመጣ እንደ ሰው አድርገው እንደማይቆጥሩት ወይም አድሏዊነት እንዳላቸው አድርጎ ሲያስብ የብቸኝነት አይነት ስሜት የሚሰማው ሰው ይኖራል። ከዚህ የተነሳ ራሱን ወደ ማጥፋት ማን አለኝ እኔ ምናምን ሚል ይኖራል። በሌላ በኩል ደግሞ በጣም እየተረዳ ብዙ ሰዎች ይረዱታል። የሆነን ነገር ለማድረግ ይጥራል፣ ይወድቃል፣ ይረዱታል፣ ይወድቃል፣ ይረዱታል፣ ይወድቃል። የነዛ እርዳታ እየጨመረ ይሄዳል። የእሱ ውድቀትም ሳይቋረጥ constantly ይቀጥላል። እንዲህ እየሆነ ሲሄድ እስከ መቼ ድረስ ነው ሰዎችን ማስቸግረው? ስለዚህ በሰዎች እጅ ላይ ከመሆን ቢያንስ እነሱን ለማሳረፍ ብሞት አሳርፋቸዋለሁ
መፍትሄ ነው የሚመስላቸው ማለት ነው ሰዎች
ብለው አስበው ራሳቸውን የሚያጠፉ ሰዎች አሉ ማለት ነው። እንዲህ እንዲህ እያልን ከዘረዘርን በጣም ብዙ ምክንያቶች ይኖራሉ ሰዎች ራሳቸውን እንዲያጠፉ የሚያደርጋቸው። ከቅድም ከውይይታችን ቀደም ብሎ ካሜራማኑም ሲያነሳ ነበር። አንተም ሌሎችም እንግዲህ ብዙ ሰዎች ይገጥማቸዋል እንደዚህ አይነት ነገር። በ relationship ምክንያት ወንድና ሴት ግንኙነት ይጀምሩና ጓደኛ ሆነው 2 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል፣ ምናምን ምናምን 4 ዓመት ሊሆን ይችላል። ይቆዩና coincidentally እሱ ወይም እሷ expect ሳታደርግ ድንገት በሆነ አጋጣሚ አንደኛው አንደኛውን በቃ ትቼሃለሁ ሊል ይችላል። ዝም ብሎ ያለምንም reason ማለት ነው። እንዲህ በሚልበት ጊዜ እንግዲህ ሰውየው ልቡናውን ጭልጥ አድርጎ እንዲህ ለሚለው አካል የሰጠ ከሆነ ራሱን መቆጣጠር ስለማይችል ለሴትየይቱ ወይም ለሰውየው፣ ሴትየይቱ የሰጠችው ቦታ ወይም ሰውየው ለሴትየይቱ የሰጠው ቦታ በጣም ትልቅ ከነበረ unexpected የሆነ ነገር ሲፈጸም ድንገት እንደዚህ አይነት ነገሮች የሚፈጽሙ አሉ። በጣም ብዙ ሰዎች እንደውም data ዎች የሚያስረዱት ከሴት አፍቃሪና ከወንድ አፍቃሪ ወንዱ አፍቃሪ ነው ብዙ ራሱ የሚያጠፋ ይባላል።
የሚጎዳው ወንዶች ነው የሚጎዱት ነው
የሚጎዱት። እና ሴቶችንም እኔ አንዳንድ ጊዜ እንደውም ይሄ ነገር በ data አይቼዋለሁ፣ ግን ነው ትክክል ነው ወይ ብዬ አንዳንድ ሴቶችን ስጠይቅ ነበር። እነሱ አንድ ወንድ አፍቅረው ሁሉን ሊያካትት ይችላል እንግዲህ መቼስ አይደል እንዴ? አንድ ወንድ አፍቅረው እሱን ትተው ሌላ ሰው ጋር ሲሄዱ ቶሎ ከሌላ ሰው ጋር relation ለመፈጸም፣ ግንኙነት ለማድረግ ወይም ጓደኝነትን ለመጀመር ብዙ አይከብዳቸውም የሚል ከሴቶቹ ከራሳቸው የሰማሁት አለ። ወንዱ ግን ብዙ ጊዜ ከቆየ መጀመሪያ ጓደኛ አድርጎ የያዛት ሴት ብዙ ተጽዕኖ ትፈጥርበታለች፣ አግብቶ እንኳን ብዙ ተጽዕኖ ትፈጥርበታለች ይባላል። እንግዲህ
ይህ ከተፈጥሯችን ጋር የሚገናኝ ነው፣ ሳይኮሎጂ ነው።
ማፍቀር እርግጥ በተፈጥሮ ከሄድን ማፍቀር የወንድ ነው። ሴቲቱ አታፍቅር አይባልም መቼስ። አሁን ስለ ፍቅር አይደለም ርዕሰ ጉዳያችን ማለት ነው። በተፈጥሮ ግን ወንድ እንዲያፈቅር ነው። ሴቲቱ ለሚያፈቅራት ወንድ እንድትገዛ ነው የምትገዛው፣ ለፍቅሯ ጭምር ስለሆነ ማለት ነው። እና ወንዱ በተፈጥሮ እንዲያፈቅር፣ ምክንያቱም አዳምን እግዚአብሔር ከፈጠረው በኋላ አዳም ነው ሔዋን እንድትመጣ ምክንያት የሆነው። አዳም ሔዋንን ፈለጋት እንጂ ሔዋን አዳምን ፈልጋ አይደለችም። ስለዚህ በአዳም ጎን ውስጥ የነበረችው አዳም ፈለጋት። እግዚአብሔር የአዳምን ሀሳብ ጸሎት አድርጎ ሰማና ሔዋንን ከጎኑ አፈለቀለት። ከዛ በኋላ እንግዲህ ሴቶቹን ወንዶች አፍቅረው ይጠይቃሉ ማለት ነው። ሴቶች ደግሞ ከሚጠይቋቸው፣ አሁን ርዕሰ ጉዳያችን እጮኝነት ጋር የተገናኘ ስላልሆነ በደንብ አናፍታታውም። ከሚጠይቋቸው ወንዶች መካከል ይመርጣሉ። ስለዚህ በተፈጥሮ ይሄ ነገር አለ ማለት ነው። ዞሮ ዞሮ ይሄን ለማብራራት አይደለም፣ ግን በፍቅር ግንኙነት ምክንያት ያ ግንኙነታቸው ሲፈርስ ሰዎች ራሳቸውን እስከ ማጥፋት ድረስ ራሳቸው ላይ ያልተገባ ድርጊት ሊፈጽሙ ይችላሉ የሚለውን ለማንሳት እና እንደዚህ አይነት ብዙ ምክንያቶች ይኖራሉ፣ ሌሎች ተያያዥ ጉዳዮችም ማለት ነው። ስለዚህ ሰዎች ራሳቸው እንዲያጠፉ የሚያደርጋቸው ይሄ ነው ማለት እንችላለን ለማለት ነው።
በጣም ጥሩ። ግን አሁን እነዚህን ምክንያቶች ያቀረብን እንጂ ሰው ራሱን ለማጥፋት ምንም ያህል ምክንያት ቢያቀርብ ምክንያቱ በቂ ሊሆን አይችልም። አሁን እሱ አሁን እንዴት ነው አሁን በእነሱ አሁን ራሳቸውን የሚያጠፉ ሰዎች በዛ moment ላይ እንዴት ነው ያ ምክንያት በቂ ሆኖ ታይቷቸው ነው? ይሄ ከአለማመንም የሚመጣ አይደለም ወይ? አሁን ቅድም ሰማዕትነትም እንደ ሰማዕትነት የሚቆጥሩ አሉ ስለተባሉ ከአለማመንም የሚመጣ አይደለም ወይ? ሰው ራሱን ሲያጠፋ አለማመኑ አይደለም ወይ?
ይሄ ሊኖር ይችላል። ይሄ ሊኖር ይችላል። ቅድም ግን victim mentality የሚለው በጣም ወሳኝ ነው። ምን ያህል ሰዎች በዛ ጉዳይ አእምሯቸው በአስተካክሎ እንዳያስብ አድርጓቸዋል የሚለውን የሚያውቀው እግዚአብሔር ነው። በምልአት ስለማናቅ ማለት ነው። ምን ያህል ተጎድቶበታል የሚለውን አናቅም። ግን አስተሳሰባቸው ላይ የሚፈጥርባቸው ተጽዕኖ አለ። ስለዚህ በጊዜው የሚያስቡት አለ። ራሳቸው መቼስ አንተ ጤናማ ሆነ ስትኖር አሁን እንኳ ሌላው ቀርቶ እዚህ ጋር እሳት አለ ቢባል እጅህን እሳት ውስጥ ልከት አትችልም። ግን በዛ ውስጥ ስትሆን የተሻለና ጠቃሚ እንደሆነ አድርገህ ነው የምታስበው በዛው ውስጥ ስትሆን እና በጣም እንትን ተጽዕኖ አለው ራሱን የቻለ ማለት ነው። ምን ያህል ጥልቀት አለው፣ በሁሉም አንድ አይነት ነው ወይስ አይደለም ብለን ብንጠይቅ ሊለያይ ይችላል፣ ሊለያይ ይችላል። ግን ረጋ ብሎ የሚያስብ ሰው ከሆነ በእርግጠኝነት ወደዚህ አይገባም። አለማመኑን የሚያመጣው ለነገሮች የሚሰጠው ቦታ ነው። ለነገሮች የሚሰጠው ቦታና አመኔታ ቀድሞ ለምሳሌ ቅድም relationship ከሆነ ምንድን ነው? ለምሳሌ ጓደኛ መያዝ ምንድን ነው? አሁን በዘመናችን አንድ ሰው አንድ ወንድ አንዲትን ሴት ጓደኛ ሲያደርግ ለምን እንደሚያደርጋት አያውቅም። እሷም ለምን ጓደኛ እንደሆነች አታውቅም። ሁለቱም ለምን እንደሆኑ ስለማያውቁ ብዙዎቹ ማለት ነው እና ፍቅር የሚለውን መሰረታዊ ሀሳብ ይረሱታል። ስለዚህ ወዴት ይገባሉ? Emotional ወደሆነ እነሱ ወደሚሰሩት ፍቅር ትክክለኛ ትክክለኛ ያልሆነ ግን emotion ላይ based የሆነ emotional love የሚባል አለ።
የሆነ ራሳቸው የሚፈጥሩት ማለት ነው።
በነገራችን ላይ ስሜታዊ ፍቅር ማለት ነው። ማዕከሉ ስሜትን ማዕከል ያደረገ ስለሆነ ትክክለኛውን የፍቅር ትርጉም አይሰጥም። እዛ ላይ የሆኑና ስለዚህ ሴቲቱን ወንዱ የሚሰጣት እምነት አለ፣ እሱም ደግሞ ለእሷ የሚሰጠው እምነት አለ። ከዚህ የተነሳ ልክ አሁን እንዲህ ብለህ አስብ። ለምሳሌ አዳም በገነት እያለ pure የሆነ አይምሮ ነው የነበረው፣ በምንም ያልተበረዘ ማለት ነው። ወደ ኃጢአትም የማያዘነብል፣ ወደ እግዚአብሔር ብቻ የሚያዘነብል አይምሮ ነው የነበረው። ከአዳም ጎን ሔዋን ስትበቅል ግን አዳም ሔዋንን ይህች አጥንቷ ከአጥንቴ ስጋዋ ከስጋዬ ከወንድ ተገኝታለች ብሎ በጣም exaggerate፣ እርግጥ exaggeration አይደለም፣ ፍቅር ነው። ትክክለኛ የፍቅር ትርጉሙ አጥንቷ አጥንቴ ስጋ፣ ራስን በሌላ ውስጥ ማግኘት ነው ትክክለኛ ትርጉሙ።
አንድ አካልም ስለሆኑ።
ራስን በሌላ ውስጥ ማግኘት። አዳም በእግዚአብሔር መልክ ነው የተፈጠረው። ስለዚህ አዳም በእውነተኛ ፍቅር ውስጥ ካለ ራሱን እግዚአብሔርን ራሱ ውስጥ ያገኘዋል፣ ራሱ ውስጥ ያገኘዋል። ስለዚህ የመጀመሪያ መልኩ ሔዋን አይደለችም፣ እግዚአብሔር ነው። የሔዋንን መልኳ እግዚአብሔር ነው። ግን አዳም ከእሱ የተገኘችውን ሔዋንን በመልኩ ከፈጠረው ከፈጣሪው ይልቅ ወደ ማሰብ ሄዷል እና ፈተና ሲቀርብለትም ታስታውሳለህ፣ ይህን ዕፀ በለስ ብትበላ አምላክ ትሆናለህ የተባለው። በጣም አሁን ይሄ ከማንኛውም ሰው በ logic በጣም pure፣ ለምን pure በተጠቃ አእምሮ በእኛ ራሷን ብናስበው logical አይደለም። የሆነን ዛፍ በልተህ አምላክ ልትሆን አትችልም። ግን አዳም ይህም ብትበላ አምላክ ትሆናለህ ብሎ ሰይጣን ሲያቀርብ አልተቀበለም። ሰይጣን ሲያቀርብ ያልተቀበለውን ሔዋን ስታቀርብ ግን ተቀብሏል። ለምንድን ነው የተቀበለው ነው? ፍቅሩ ይህን እስኪቀበል ድረስ፣ የሔዋንን ይህን ንግግር እስኪሰማ ድረስ የአዳም ፍቅር ለሔዋን የነበረው ትክክለኛ ነበር። እግዚአብሔርን አስቀድሞ ሔዋንን ደግሞ እግዚአብሔር እንደሰጠው ስጦታ አድርጎ ነበር የሚወስደው። ልክ ሔዋን መጥታ ይህን ዕፀ በለስ ብንበላ አምላክ እንሆናለን ባለችበት ቅጽበት ግን ሁለት ፍቅሮች ነው የተለካኩ። ሁለት ፍቅሮች፣ ለተቃራኒ ጾታ ያለ ፍቅርና ለእግዚአብሔር ያለ ፍቅር።
ሔዋንን ከእግዚአብሔር አስቀደመ።
ለእግዚአብሔር ያለ ፍቅር ይሄ ሁሉን የሚጠቀልል ፍቅር ነው። የሁሉ ፍቅሮች ወላጅ ነው እና ሁሉን የሚጠቀልል ፍቅር ነው። አንድ ሰው አንድን ሴት ራሱ ትክክለኛ አፍቃሪ መሆኑ ራሱ የሚረዳው እግዚአብሔርን ሲያፈቅር ነው። ምክንያቱም ፍቅር እግዚአብሔር ፍቅር ስለሆነ ማለት ነው። ስለዚህ ከእግዚአብሔር ውጭ ከሆንክ አንዲትን ሴት በእውነት አፍቅሬያለሁ ማለትም አትችልም። ፍቅር አንተ ጋር ሳይኖር ብለህ ስለማትችል ማለት ነው። አዳም ጋር ግን ይህን ዕፀ በለስ ብትበላ እግዚአብሔር ትሞታለህ። ሔዋን መጣችና ይህን እኮ ብንበላ አምላክ እንሆናለን አለች። ሊሆን የማይችለውን ትክክል እንደሆነ አድርጎ አሰበ። እንዲህ እንዲያስብ ያደረገው ምንድን? እንዲቀበል ያደረገው ምንድን? Disbelief ነው፣ አለማመን ነው። ሰዎችን ራሳቸውን እንዲያጠፉ የሚያደርጋቸውም ቅድም እንዳልከው አንዱ አለማመን አለበት። በትክክለኛ የሆነውን እምነት አለመያዝ ማለት ነው። ራስን ማጥፋት ጎጂ እና ጠቃሚ ነው ራሱ ብሎ ማሰብ ምን ማለት ነው? ራስን ማጥፋት ጠቃሚ ነው ብሎ ማሰብ ራሱ። ታድሮስ ያዕቆብ ማላቲን የተባለ ሊቅ ምን ይላል? ራሳቸውን የሚያጠፉ ሰዎች በዘላለማዊ ሕይወት የማያምኑ ጭምር ናቸው ይላል። ለምን ካልክ ስትሞት ከሞት በኋላ ሕይወት አለ ብለህ የምታምን ከሆነ ከሞት በኋላ የምትይዘውን ሕይወት ማለት ነው፣ eternal የሆነውን ሕይወት፣ ያንን ሕይወት በሞት በገዳይነት አትቀበለውም። አንድ ሕፃን ልጅ ከእናቱ ማህፀን ሲወጣ ይህንን ዓለም እንኳ ሲቀላቀል፣ ይህን ኃጢአት የሚሰራበትን ዓለም እንኳ ሲቀላቀል በንጹህ በነፃ ጠባይ ነው የሚቀላቀለው። ንጽህናው እንዳለ ሆኖ እያለቀሰ ምናምን ማለት ነው። ዘላለማዊውን ሕይወት እንዴት ነው በጭካኔና በግድያ የምትቀበለው? ስለዚህ ራሳቸውን የሚያጠፉ ሰዎች ታድሮስ ያዕቆብ ማላቲን ብቻ አይደለም፣ ብፁዕ ቅዱስ አቡነ ሽኖዳም፣ እርግጥ ሁሉም ቅዱሳን ሊቃውንት ይህን ጉዳይ በተመለከተ የሚያነሱ ሊቃውንት ያነሳሉ። ይህን አለማመን አለበት አንዱ reason ይሆናል ማለት ነው። ስለዚህ በዚህ ምክንያት ሰዎች ራሳቸውን ሊያጠፉ ይችላሉ የሚለውን ለማስፋት ነው እንግዲህ።
አዎ፣ እዚሁ ላይ ያው የእኛ ቅዱሳን አባቶች ያው ድሮ ጥንት የነበሩትም ምን ያሉት ነገር ነበርና መልካም ነገርን ላለማድረግ የሚቀርቡ ምክንያቶች ሁሉ ያው ከሰይጣን ናቸው የሚባል እንትን አለ እና ጌታችንም በማቴዎስ ወንጌል ምዕራፍ 19 ላይ አንድ ሰው ቀርቦ ቸር መምህር ሆይ ብሎት ነበረ እና ጌታችንም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም ብሎት ነበር። እና እዚህ ጋር ክርስቶስ እየነገረው የነበረው ያው መልካም ነገሮች ሁሉ ከእግዚአብሔር እንደሆኑ ማለት ነው። እና እነሱ አሁን ይህን በማድረጋቸው ደግሞ ተቃራኒ ከሰይጣን ጋር የሰይጣንን ስራ እየሰሩ እንደሆነ ራሱ አያውቁም ማለት ነው። እና በዚሁ ላይ ያው አትግደል የሚለው ሕግ ራሱ እንዴት ነው የሚታየው? አሁን በብሉይ ኪዳን ላይ ጌታችን እግዚአብሔር የሰጠው አለና አትግደል የሚባለው አንደኛ ሌላ ሰውንም አትግደል ነው። ሁለተኛ ደግሞ ያው ራስንም አታጥፋ ነው። እና በሁለቱ መሀል ደግሞ ሰፊ ልዩነት አለ። ራስን ማጥፋትና ያው ሌላ ሰውን መግደል ልዩነት አለው እና ይሄ እንዴት ነው የሚታየው? ከኃጢአት
አሁን ቅድም እንግዲህ reason ኦችን ያነሳ ነው። ሰዎች ራሳቸው እንዲያጠፉ የሚያደርጋቸው ምክንያት ምንድን ነው የሚለውን ነው። አሁን ደግሞ ራሱ ራስን ማጥፋት ምንድን ነው ራሱ? ምክንያቱም ይህን ራሱ ለምሳሌ የተስተካከለ እውቀት በአንድ ነገር ላይ ከሌለ የሆነን ነገር የማድረግ እድል አሁንም ከፍ ያለ ነው የሚሆነው። ሰዎች ሕግ የመጣው ለምን መሰለ? በጽሁፍ መልክ ማለት ነው። በጽሁፍ ሕግ የመጣው ሰዎች በራሳቸው አፈንጋጭ እየሆኑ መሄድ ጀመሩ። የራሳቸውን ስሜት እንዳለቀለት የእውነት ሚዛን አድርገው የሚሰማቸውን ትክክል ነው እያሉ justify እያደረጉ ማድረግ፣ ማመንዘር፣ መግደል፣ እንደዚህ እንደዚህ ማድረግ ጀመሩ። ይህን ሲጀምሩ እግዚአብሔር አስተሳሰባቸው ትክክል እንዳልሆነ በጽሁፍ ይኸው የልቡና ሕግ አለ።
ሕገ ልቡና።
የልቡናን ሕግ እግዚአብሔር በተፈጥሮ ማንም ሰው ክፉን ከመልካም እንዲለይ አድርጎ ነው የፈጠረው። ምክንያቱም rational የሆነ soul ነፍስ አለን እኛ፣ ልዩ መለየት የሚችል discern የሚያደርግ ማለት ነው። እንደዚህ አይነት ነፍስ ካለ ነፍሳዊት እቺ ነባቢት ነፍስ ለይታ ክፉን ከመልካም ለይታ እንድታውቅ በተፈጥሮ የተደረገች ከሆነ ማንም ሰው በተፈጥሮ የተጻፈ ነገር ሳይኖር እግዚአብሔርን ማወቅ ይችላል፣ መልካሙንም ማወቅ ይችላል። ግን ደግሞ ኃጢአት እየሰራ ስትሄድ ኃጢአት የነፍስን እውቀት እያጨለማት ይሄዳል። የነፍስ እውቀት እየጨለመ ሲሄድ ትክክል ያልሆነውን ነገር ትክክል ነው ብለህ ማሰብ ትጀምራለህ ማለት ነው። እንዲህ የሆኑ ሲሄዱ ኃጢአታቸው ከመብዛቱ የተነሳ የሚያደርጉትን ነገር ትክክል ነው እያሉ እያጸደቁ እንዳይቀጥሉ እግዚአብሔር በሕግ ጽሑፍ አመጣ። እንደዚህ አታድርግ፣ እንደዚህ አታድርግ። ይህን እኮ ተፈጥሮ ያውቀው ነበር። ጤናማ ብትሆን አይጻፍልህም ነበር። በነገራችን ላይ ሰው እየበቃ ሲሄድ ከሕግ በላይ ነው የሚሆነው። ለቅዱሳን ሕግ አይጻፍላቸውም። እነሱ ከሕግም ተሻግረው በጣም ብዙ ነገር ስለሚያደርጉ ማለት ነው። እያነስክ ስትሄድ ግን ወደ ሕግ ነው የምትመጣው። እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ ወደሚለው ነው የምትመጣው ማለት ነው። ስለዚህ በጽሁፍ እንኳ ሕግ እንዲመጣ ያደረገው በኃጢአት ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው የማቴዎስ ወንጌል ትርጓሜ ላይ? ሕገ ኦሪት የተሰጠችው አዳም በኃጢአት ምክንያት ጎበጥ ብሎ ሰለል ብሎ ልክ አንድ ሰው እየሸመገለ ሲሄድ ቀጥ ብሎ መሄድ ያቅተዋል። ስለዚህ ምን ይሆናል? ዱላ ምርኩዝ ይፈልጋል ማለት ነው። ልክ እንደዚህ መጻሕፍት እንደ ምርኩዝ ሆነው የተሰጡት ምን እንዲሆን? ቀና ብሎ እንዲሄድ፣ ራሱ እንዲጠብቅ ማለት ነው። እና ሕግጋትም እንደዚህ ነው የተሰጡት ማለት ነው። ስለዚህ ራስን ማጥፋት ትክክል ነው ወይስ አይደለም የሚለውን pure በሆነ አይምሮ የሚያይ ሰው it is not ጥያቄ የሚጠየቅበት ነገር አይደለም። አወዛጋቢም አከራካሪም ምናምን ምናምን አይደለም። ምንም አጠያቂ አይደለም። ግን ደግሞ victim mentality ውስጥ ላሉ ሰዎች ግን questionable ሊሆን ይችላል። ትክክል ነው ራስን ማጥፋት የሚሉ ለምሳሌ በእምነት ደረጃ አሉ። እንደነ ኢጲቆሪያነስ የተባሉ ኖስቲካውያን ይታወቃሉ። አስቂኝ አስቂኝ ሰዎች አሉ። ግን አስቂኝ እንዲሆኑ ያደረጋቸው ራሱ የደረሱበት የኃጢአት ደረጃ ነው። የኃጢአት ደረጃቸው ያመጣባቸውን ሀሳብ ደግሞ የርቃቄና የእውቀት የመሰልጠን እንደሆነ አድርገው ደግሞ ሰዎች ያስባሉ። ራሱ ውድቀቱን እንደ እድገት አድርገው ያስባሉ ማለት ነው። ልክ አሁን ስለማንዘረዝረው እንጂ እንደነ Big Bang theory ማለት እንደነ Big Bang፣ እንደ ይሄ ምንድን ነው ደግሞ እንደነ spontaneous generation፣ እንደነ evolution theory፣ እንደነዚህ አሁን እነዚህ ሀሳቦች ብትመረምራቸው በጣም የሞኝ ናቸው። ሰዎቹ ግን በቃ በጣም ሊቅ ናቸው። እነሱ ሊቅ ደግሞ ያደረጋቸው ሞኝ ሰው ስለሚሰማቸው፣ ሰማኢውም ሞኝ ነው፣ ትክክል ነው ብሎ ያጮህላቸዋል፣ አብሮ ይሄዳል ማለት ነው። እና ራስን ማጥፋት በጣም ጠቃሚና ትክክል እንደሆነ አድርገው የሚያስቡ ሰዎች ነበሩ። አስተሳሰባቸው ግን ከምንድን ነው የሚመነጨው? ትክክል ነው ብለው እንዲያስቡ የሚያደርጋቸው ምንድን ነው? እንዲህ ብለው ያምናል። ለምሳሌ ሁለት አምላክ አለ። ደጉ አምላክ መንፈስ ነው፣ ረቂቅ ነው። ክፉ አምላክ ደግሞ ግዙፍ ነው። እንደዚህ ገዘፍ ገዘፍ ያሉ ነገሮችን የፈጠረ ነው። ስጋ ግዙፍ ነው። ስለዚህ ስጋን የፈጠረው ክፉ አምላክ ነው። በአንተ አንድ ሰብዕና ውስጥ ሁለት ነፍስም አለች ስጋም አለች አይደለም? እነዚህ ሁለቱ ግን ተዋህደው ነው ያሉት፣ በልዩነት አይደለም ያሉት፣ በአንድነት ነው ያሉት። ስለዚህ ረቂቋን ነፍስ የፈጠረው ደጉ አምላክ ነው፣ ግዙፉን ስጋ የፈጠረው ክፉ አምላክ ነው ብለው ይናገራል። ይህን እምነት ይዘው ይነሱና ስለዚህ ስጋ ክፉ ነው እና ምን ይደረግ ሲባል ሚስት አታግባ፣ እሺ ምግብ አትብላ፣ እሺ ለስጋ የሚያስፈልጉ ማንኛውም ነገር አታድርግ ይላሉ። ግን በጣም ጅሎች መሆናቸውን በምንድን ነው የምናውቀው? እነሱ የሚኖሩት ይህን እያደረጉ ነው። ለምሳሌ ምግብ አትብላ ይላሉ። ሳይበሉ መኖር ይችላሉ?
አይችሉም።
አይችሉም። አትውለድ ይላሉ። እነሱ ሳይወለዱ ከሰማይ ነው የበረዱ ወይ ከምድር ብቅ ብለው ነው? አይደለም፣ ከሰው ነው የመጡት። ስለዚህ የመጡበትን መንገድ ይረሱታል ማለት ነው። የመጡበትን መንገድ እርስ በርሱ በጣም ተቃራኒ ነው።
ነው እሱ ራሱ
ግን ደግሞ complex ውስጥ እንዳሉ ራሱ ላይገባቸው ይችላል። የማይገባቸው አሁንም ከአስተሳሰባቸው ድቀት የተነሳ የሚያመነጩትን አረዳድ እንዳለቀለት እውነት አድርገው ስለሚቀበሉ ነው። ስለዚህ ራስን ማጥፋት መጀመሪያ ትክክል አለመሆኑን ያልተረዳ ሰው በነገራችን ላይ ከዚህ ስሜት መውጣት አይችልም። ትክክል አለመሆኑን ማለት ነው። በምንም በየትኛውም መንገድ ብትሄድ ራስን ማጥፋት በምን እንበለው የመጽሐፍ ቅዱሱን ብትተን ራሱ በዝም ብለህ በሰብዕና እንኳን ብትሄድ ራስን ማጥፋት በምንም መንገድ ትክክል ሊሆን አይችልም። በምንም መንገድ ማለት ነው። ከራስን ማጥፋት ከመግደል ጋር ተያይዞ ምንድን ነው እያልን ስንዘረዝር፣ ራስን ማጥፋት ምንድን ነው ብለን in depth ስንዘረዝር አንዱ መግደል ነው ተብሎ ነው የሚወሰድ። ግን መግደል ነው ደግሞ ሲባል ቅድም እንደተባለው አትግደል የሚለውን ሕግ ቀጥታ የሚቃረን መሆኑ እንዳለ ሆኖ አትግደል ለሌላ ሰው የተጠቀሰ ነው። ሌላን ሰው አታጥፋ፣ ሌላን ሰው እንደዚህ አታድርግ፣ በመሰረታዊነት ማለት ነው። ሌላ ሰው ላይ ያልተገባን ነገር አትፈጽም። ሰብዕና ያን አያመለክትም። ሰው እርስ በርሱ መፋቀር ነው ያለበት። የተፈጠርነው ለፍቅር ነው፣ ለመገዳደል ለመጠላላት አይደለም የሚለውን ሕግ ለማስታወስ ነው አትግደል የተባለው። አሁን አንተ ራስን ትጠላለህ ትወዳለህ ብለህ ራስን ትወዳለህ?
ራሴን እወዳለሁ እንጂ።
ማንም ሰው ራሱን ሊጠላ አይችልም አይደል?
አይችልም
አዎ፣ ራሱን ሊጠላ አይችልም። ራሴን እወዳለሁ ነው ሊል የሚችለው። እግዚአብሔርም እኛ ራሳችን እንዳንወድ አይፈልግም፣ እንድንወድ ይፈልጋል። ግን ራስን መውደድ ምንድን ነው ነው ጥያቄው የሚሆነው ማለት ነው። ራስን መውደድ ማለት ለራስ መስገብገብ፣ ለራስ የሆነ እንደዚህ property ማከማቸት ወይም ራስን ማቆንጀት ወይም ለራስ ጥሩ ምግብ መብላት ወይም እንደዚህ እሱ አይደለም basically ማለት ነው። Basically እሱ አይደለም። ራስን መውደድ ማለት ሌሎቹን በእኛ አምሳል የተፈጠሩትን ሁሉ መውደድ ማለት ነው። በነገራችን ላይ ሌሎቹን መውደድ ጭምር ማለት ነው። ራስን መውደድ የሚባለው ሌሎቹን፣ ምክንያቱም እግዚአብሔር ራሱ አንተም በምትወድበት ልክ ባልንጀራ እንደ ራስ አድርገህ ውደድ ነው ያለው። ስለዚህ እኔ የራሴ መውደድ የራሱ ማረጋገጠው ሌላውን በመውደድ ነው። ያለ ሌላው መኖር አልችልም። መጀመሪያ አይደለ ትኖራለህ ያለ ሌላው? ዓለምን ትቶ ባህታዊው መናኙ ራሱ እኮ የሚኖረው ብቻውን አይደለም። በነገራችን ላይ ከሌሎች ጋር በህብረት ነው። በአካል ላናየው እንችላለን፣ ግን ከሌሎች ጋር አለ። የቅዱሳት ነፍሳት አሉ። ቅድስና ያላቸው በምድር ያለ አካላት በሙሉ ይተሳሰራሉ። በቤተክርስቲያን ምስጢር ማለት ነው። እንደዛ ነው የሚሆን እና ራስን ማጥፋት የሚባለው ኃጢአት ነው። አትግደል የሚለውን ሕግ የሚያፈርስ ነው። ግን ደግሞ ደረጃው ከፍ ያለ ነው። አንድ ሰው አንድን ሰው ቢገል ከገደለ በኋላ ድርጊቱ ኃጢአት ቢሆንም የንስሐ ጊዜ አለው። ስለዚህ ድርጊቱን የፈጸመ ሰው ስርየት ያገኛል፣ ንስሐ ከልቡ ከገባ ማለት ነው። ይሄ ማለት ግን ዛሬ የምገለው 20 ሰው ስላለ ገድዬ ነገ ንስሐ ገባለሁ ከሆነ ይሄ እርስ በርሱ controversy ያደርጋል። እንደዚህ አይነት ንስሐም ስለማይኖር ማለት ነው። ግን አትግደል ከሚለው ይሻገራል። ይሄ ራስን ነው የምታጠፋው ማለት ነው።
ምንድን ነው ልዩነቱ እሱ ጋር?
ልዩነቱ ስትገድል በህይወት አለ፣ ከገደልክ በኋላ ስርየት አለ፣ ንስሐ ከገባ። ራስን ስታጠፋ ግን ራስን ካጠፋ በኋላ አንደኛ ራስ ላይ ግድያን ፈጽመሃል። ከፈጸምክ በኋላ ራስ ፈጻሚው ስለሆንክ ለራስ ንስሐ የለም። ንስሐ እንዳይኖር ጊዜን አጥፍተዋል ገለ ማለት ነው። ስለዚህ ራሱን ያጠፋ ሰው ከዚህ የተነሳ ነው እንግዲህ በግብጾችም በ Eastern ኦርቶዶክሶችም በእኛ መጻሕፍትም ላይ እንደነ ቅዱስ ባስልዮስ ዘቂሳርያ እንግዲህ ይህን ስለ ፍታት ያነሱ ቅዱሳን ሊቃውንት በአጠቃላይ ፍታት አይደረግለትም። እነ ጢሞቴዎስ የተባለ የእስክንድሪያ ሊቅም ይህን በተመለከተ ቀኖና ጽፏል። ራሳቸውን ያጠፉ ሰዎች ፍታት አይደረግላቸውም። ታድሮስ ያዕቆብ ማላቲንም የዮሐንስ ወንጌል ትርጓሜ አለው በእንግሊዝኛ፣ እዛ መቅድም መግቢያ ላይ ይህን ጽፏል። ስለዚህ ሁሉም ሊቃውንት ይህን ያምናሉ። ራሱን የሚያጠፋ ሰው ፍታት የለውም ማለት ስርየት የሌለው ኃጢአት ነው ማለት ነው። በጣም ከባድ አይደለም? ኃጢአት ሆኖ ግን ስርየት የሌለው ነው። ማንኛውም ኃጢአት ስርየት አለው። ራስን ማጥፋት ግን ስርየት የለውም።
ጊዜ ስለሌለው ነው በቃ።
ስለዚህ አንድ ሰው ራሱን ሲያጠፋ ስርየት የሌለውን ኃጢአት እየፈጸመ እንደ ለምሳሌ ቀድሞ ዝሙት ሊሰራ ይችላል። ምክንያቱ ደጋግሜ ዝሙት ሰርቻለሁ ሊሆን ይችላል። ደጋግሜ ዘርፌያለሁ ሊሆን ይችላል። ገድያለሁም ሊሆን ይችላል። ማንኛውንም አይነት ኃጢአት አንሳ፣ የፈለግከውን አይነት ኃጢአት ብታነሳ ራስን ከመግደል ጋር ሊተያይ እንኳ የሚችል ኃጢአት የለም። ራስን ማጥፋት የኃጢአቶች ሁሉ ቁንጮ ነው እና እንደውም አሁን በኋላ ተስፋ መቁረጥም ምናምን ከዚሁ ጋር የተያያዘ ስለሆነ ነው። ስርየት የሌለው ኃጢአት በዚህም ዓለም በወዲያኛውም ዓለም እዚህ ማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ ምን ይላል? በሰው ልጅ ላይ የስድብን ቃል የተናገረ በዚህም ዓለም በወዲያኛውም ዓለም ኃጢአቱ ይሰረይለታል። በመንፈስ ቅዱስ ላይ የስድብን ቃል የተናገረ ግን በዚህም ዓለም በወዲያኛውም ዓለም ኃጢአቱ አይሰረይለትም የሚል ንባብ አለ በመጽሐፍ ማለት ነው። ብዙ ትርጉም አለው። አሁን ይሄ አንዱ ግን የሚሰጠው ተስፋ ከመቁረጥ ጋር ተያይዞ ነው። ራስን ከማጥፋት ጋር ተያይዞ ማለት ነው። አንድ ሰው ራሱን ቢያጠፋ ከሆነ በመንፈስ ቅዱስ ላይ የስድብን ቃል እየተናገረ ነው የሚያኖረው። አሁን ለአንድ ክርስቲያን ለምሳሌ ለስጋችን ነፍሷ ነፍስ ናት። ነፍስ ከተለያት ስጋችን አስከሬን ነው የምትሆነው አይደለም። ለነፍሳችን ነፍሷ ደግሞ መንፈስ ቅዱስ ነው። ፊልክስዩስ የተባለ ሊቅ ይናገራል። የነፍሳችን ነፍሷ መንፈስ ቅዱስ ከሆነ አንድ ሰው ከመንፈስ ቅዱስ ሀሳብ ሲለይ ነፍሱን ያጠፋታል ማለት ነው። ነፍስ እንደ ስጋ መበስበስ ባይስማማትም የነፍስ ሞቷ ቅዱስ ያሬድም ይናገራል፣ ሞታ ለነፍስ ርሂቅም እግዚአብሔር። ስለዚህ ራስን ማጥፋት ማለት ነፍስን መግደል ማለት ነው። በነገራችን ላይ በጣም ከባድ አይደለም? ነፍስንም ስጋንም መግደል ማለት ነው እና ከባድ ነው። መግደል ከሚለው ሁለት ደረጃ ከፍ ያለ ነው። መግደል ከሚለው ደረጃ በጣም ከፍ ያለ በጣም ትልቅ ኃጢአት ነው ማለት ነው። ስለዚህ ሰዎች ራስን ማጥፋት በጣም ትልቅ ኃጢአት፣ አደገኛ ኃጢአት፣ ከእግዚአብሔር የሚለይ፣ ከጸጋ የሚለይ፣ ከክብር የሚለይ፣ በእግዚአብሔር ላይ የሚደረግ አመፅ፣ ክህዶተ እግዚአብሔር፣ እግዚአብሔርን መካድ ራሱ። ራስን ማጥፋት ምንድን ነው ብለን ብንጠይቅ ቀጥታ እግዚአብሔርን መካድ ነው ብለን መናገር እንችላለን።
እንደማለት ይቻላል። እግዚአብሔር የለም ብለው እንደሚያምኑ።
ግን ይሄ ምን አይነት atheist ነው ሊሆን የሚችለው? ራሱ የሚያጠፋ ሰው እግዚአብሔር የለም ብሎ ላይሆን ይችላል። ራሱ የሚያጠፋው ቅድም ገጠመው ብለን ከምናስባቸው አንዳንድ ነገሮች፣ አንዳንድ ጊዜ እርግጥ መከራዎች፣ ችግሮች ምናምን ሲበዙ እንደው እግዚአብሔር ካለ ይሄ እግዚአብሔር ጨካኝ ነው ምናምን ብሎ ራሱን እንዲህ የሚያደርግ ሰው ሊኖር ይችላል። ግን ደግሞ ሁሉም እንዲህ አያደርጉም። ሁሉም እንደዚህ አያደርጉም። ግን ራሱን የሚያጠፋ ሰው በሚያጠፋበት ጊዜ ግን እግዚአብሔርን ክዷል፣ ምንም ጥርጥር የለውም። ስለዚህ ራስን ማጥፋት እግዚአብሔርን መካድ ነው ብለን ልንበይን እንችላለን። ራስን መካድ Practical atheism ማለት ነው።
ፍጻሜዋን አይተን
Atheist መሆን ተግባራዊ የሆነ እግዚአብሔር የለሽነት መሆን ማለት ነው። እንደዚህ ነው ራስን መካድ ራስን ማጥፋት የሚባለው፣ እግዚአብሔርን መካድ የሚለው ሰብዕናን ራሱ መጥላት። ራስን እኮ የምታጠፋው ቅድም ሰው ራሱን ይወዳል፣ ግን የሚወደው እንዴት ነው የሚለው እንዳልኩት እርግጥ አሁን ሰው ኃጢአት እየሰራ ከሆነ ራሴን ወዳለሁ የሚለው፣ ለምሳሌ በስግብግብነት ከሆነ ራሴን ወዳለሁ የሚለው ይሄም latent atheism ነው፣ ለዘብ ያለ ራስን ማጥፋት ነው። In actual way ሰውየው በአካል አለ፣ ይበላል፣ ይጠጣል፣ ግን ነፍሱን ከእግዚአብሔር ይለያል፣ ከተፈጠረለት ዓላማ ውጭ ያደርጋል። ይህም በነገራችን ላይ ራስን ማጥፋት ነው። እንደውም ነፍስን ከስጋ እንድትለይ፣ መርዝ እንድትጠጣ፣ በገመድ እንድትታነቅ የሚያደርግ መጀመሪያ ራስን የምታጠፋበት መንገድ ነው። ራስን የምታጠፋበት ማለት ከቅድስና ከንጽህና የምትራቆትበት ማለት ነው። ከፈሪሃ እግዚአብሔር፣ ከትህትና፣ ከመልካም ስራ የምትራቆትበት፣ በስነ ልቡና ክፉን ነገር ራስ ላይ የምታሰለጥንበት፣ ለክፉ ነገር ባሪያ የምትሆንበት፣ ለማንኛውም ነገር ቢሆን ማለት ይሄ stage በህይወት እያለ ራሱ ራስን አጥፍታል ነው የሚባለው። በነገራችን ላይ በዚሁ ከቀጠልክ ምንድነው ልዩነቱ? በዚሁ እግዚአብሔር የሆነ ጊዜ አብርቶል ልትመለስ ትችላለህ እንጂ በዚሁ ከቀጠልክ ደረጃ መጨረሻ ላይ ራሳቸውን ካጠፉ ነው የሚሆነው። ስለዚህ ራስን ወደ ማጥፋት ቅድምም እንደውም ስናነሳ እንትን ከመልካም ምግባር መራቅ፣ ከቅድስና ህይወት መራቅ፣ ከጸሎት ህይወት መራቅ፣ ከእውነተኛ የህይወት ግብ መራቅ፣ ይሄ ሁሉ ራስን ወደ ማጥፋት የሚወስድ ነው። ከዛ ርቀ የምትኖረው ህይወት ደግሞ ራሱ በህይወት እያለ ራስን አጥፍቶ መኖር ነው። የለማ እግዚአብሔር እንዳለ አይቆጥርም። 10 ዓመት ኖረ ሊሆን ይችላል፣ 20 ዓመት ሊሆን ይችላል፣ 40 50 ዓመት ኖረ ሊሆን ይችላል። እግዚአብሔር ግን እንዳለ አድርጎ አይቀበልም። ለምን? እንደ እግዚአብሔር ፈቃድ እየኖርክ ስላልሆነ ማለት ነው። ስለዚህ ራስን ማጥፋት እግዚአብሔርን መካድ ነው። ራስን ማጥፋት መልክአ እግዚአብሔርን መጥላት ነው።
ራስን ማጥላት እግዚአብሔርንም ሌሎች ሰዎችንም መጥላት ነው። ራስን ማጥፋት ከሰይጣን ጋር መተባበር ነው። ራስን ማጥፋት በዘላለማዊ ሕይወት አለማመን ነው። ራስን ማጥፋት ግድያን መፈጸም ነው። ራስን ማጥፋት ስርየት የሌለውን ኃጢአት ገንዘብ ማድረግ ነው እና የተሻለ ሳይሆን የባሰው ውስጥ ሰዎች ራሳቸውን ቅድም ያጠፉት የተሻለ ነገር ለማግኘት አይደል? የተሻለ አገኛለሁ ብሎ የባሰ ላይ መውደቅ፣ ራስን እጠብቃለሁ ብሎ ራስን የበለጠ ገደል ውስጥ መክተት፣ ከትንሽ የጉድጓድ ወጥቶ ድቅድቅና የማያልቅ ጉድጓድ ውስጥ መግባት ማለት ነው። እና ይሄ በጣም ስለዚህ ራስን ማጥፋት የሚለውን እንደዚህ አድርገን ልንረዳው እንችላለን።
በጣም በጣም ጥሩ ነው። እዚህ ላይ ያው ቅዱስ ጳውሎስም ያው በመልእክቱ ላይ የተናገረው ነገር አለ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል፣ እናንተ የእግዚአብሔር ቤተ መቅደስ ናችሁና ብሎ የሚናገረው ነገር አለ። እና እዛው ላይ እግዚአብሔር መጀመሪያ ሲፈጥረን እቺ ነፍሳችን ከእግዚአብሔር የተገኘች ነች አይደል የምንላት ከእግዚአብሔር ስጋ። ስለዚህ ነፍስን ማጥፋት ራሱ ከእግዚአብሔር የተገኘች ነፍስ ስለሆነች ከበድ አያደርገውም፣ ኃጢአቱን ራሱ ከበድ ያደርገዋል።
አዎ፣ ማለት ያው አሁን በነገራችን ላይ አንድ ነው፣ በሌላ መንገድ ካብራራ ነው ይሄ ራሱን ሀሳብ ማለት ነው። የእግዚአብሔር መልክ ነው ያለን፣ የእግዚአብሔር ቤተ መቅደስ ነው ምናምን ምናምን የሚለው በሙሉ አሁን በገለጽኩት ውስጥ ይጠቃለላል። ዝም ብለን በሌላ መንገድ እናፍታታው ካልን ማለት ነው። የእኛ ሰውነት የእግዚአብሔር ቤተ መቅደስ ነው። ሰው ሌላው ቀርቶ ለምሳሌ በእኔ ሰውነት ላይ እኔ ስልጣን አለኝ ማለት አልችልም። በነገራችን ላይ በእኔ ላይ የእኔ ሰውነት ባለቤት የሆነው እግዚአብሔር እንድጠብቀው ነው ኃላፊነት ተሰጠኝ እንጂ ባለቤቱን ትቼ በእኔ ሰውነት ላይ እግዚአብሔር ሳይሆን ንጉሱ እኔ ነኝ ብዬ ራሴን በራሴ አንግሼ በእኔ ላይ የማይገባ ነገር ካደረግኩ ላደረግኳት ለእያንዳንዷ ነገር እጠየቃለሁ። ልክ እንደ መክሊት ማለት ነው። ጌታ ለአንዱ አንድ ለአንዱ ሁለት የሚለው እኮ አንዱ መክሊት ሰብዕና ነው። ለሁሉም ሰው ነባቢት ነፍስ አለችው። ይሄ አንድ መክሊት ነው። አንዱ መክሊት። አንደኛው ግን ቀበረው ማለት የተሰጠውን መልካ እግዚአብሔር የተሰጠውን ሰብዕና ማሳየት ነበረበት። አዋቂ መሆኑን፣ እግዚአብሔር ፈጣሪው መሆኑን፣ በእግዚአብሔር መልክ የተፈጠረ ይህም መግለጥ ነበረበት። ግን ቀበረው። ጨካኝ ነህ፣ እንደዚህ ነህ፣ እንደዚህ ነህ አለው። ጌታ ምንድን ነው ያለው? አሀ መልኬን ቀብረዋል፣ ምንም ነገር አልነካውም፣ እንደሰጠው አድርገህ ነው የጠበከኝ፣ ስለዚህ አላለውም። ያን መልክ የሰጠው እግዚአብሔር እንዲያተርፍበት፣ ሰውየው ግን አላተረፈም። በዚህ ምክንያት ተቀጥቷል ማለት ነው። ስለዚህ ራስን ማጥፋት በዚህ አውድ አድርገህ የእግዚአብሔርን ቤተ መቅደስ ማፍረስ ልትለው ትችላለህ። በእግዚአብሔር መልክ ላይ በተቃርኖ መቆም ማለት ትችላለህ። ብዙ ልተረጉም ልታብራራ ትችላለህ። ተጠቃሎ ግን እግዚአብሔርን መጥላት፣ እግዚአብሔር ላይ ማመፅ፣ ዘላለማዊ እግዚአብሔር ራሱ መካድ ቅድም ያልነው ማለት ነው። እነዚህን ሁሉ ነፍስ ከእግዚአብሔር የተገኘች ናት ማለት የእግዚአብሔር ባህሪ ክፋይ ናት ማለት ደግሞ አይደለም። እንደዚህ ብለው የሚያስቡት ኖስቲኮች ናቸው። ነፍስ እምኀበ አልቦ ነው የመጣችው፣ እምኀበ አልቦ ነው የመጣችው። እግዚአብሔር እፍ ብሎ የሕይወትን እስትንፋስ ሰጠው ማለት የእግዚአብሔር እስትንፋስ ተከፍሎ አንደኛ እስትንፋሱ አይከፈልም። እስትንፋስ በእግዚአብሔር ዘንድ መከፈል ስለሌለ ማለት ተከፍሎ ከሆነ ግን ሰውየው ራሱ አምላክ ወደ መሆን ነው የሚሻገረው። ያ ደግሞ እነ ቅዱስ ቄርሎስ አንስተውታል። ቄርሎስ ብቻ ነፍስን በተመለከተ ያስተማሩ ሊቃውንት በሙሉ አንስተውታል። ነፍስ የተገኘችው እምኀበ አልቦ ነው። እግዚአብሔር እፍ አድርጎ ሕያዊት አድርጎ ፈጠራት እንጂ ከራሱ ተከፍላ አልመጣችም ማለት ነው።
የተፈጠረች ነች ነው። አሁን እንደዛ ያልተፈጠረች የሚሉ ስላሉ ነው።
አዎ፣ የተፈጠረች ሕያዊት ሆና የተፈጠረች ናት። ነፍሳችን ከስጋችን ጋር ምንም እሱ ጥርጥር የለውም። ስለዚህ ራሱን የሚያጠፋ ሰው ስጋውንም ነፍሱንም ይጎዳል። የተሻለ ነው ብሎ ያሰበው የዘላለም ጥፋትን ያመጣበታል። ምሳሌ በዚህ ምድር ላይ ስንት ዓመት ነው የተቸገረው ሰው? 10 ዓመት ሊሆን ይችላል እጦት ከሆነ፣ 5 ዓመት ታሞ ሊሆን ይችላል። በህማም ብዛት የተነሳ ራሳቸው የሚያጠፉ ሰዎች አሉ። አሁን እርግጥ በጤና በእናንተም እያጸደቃችሁት ነው መሰለኝ አይደለ?
ህጋዊም እየሆነ ነው አሁን ያለው።
Mercy killing ምናምን ይባላል እና euthanasia እንደዚህ ይባላል። እነዚህ ግን unacceptable የሆኑ አንድ ሰው በጣም ቢጨነቅ አስቸጋሪ የህማም ደረጃ ላይ ቢሆን በጤና ባለሙያዎች ያንን ሰው ማትረፍ ባይቻል፣ ስለዚህ ይህ ሰው ተጨንቆ የመሞቱ ስለማይቀር የዛሬ ወር 2 ወር ስለዚህ እንዲሆኑ እየተጨነቀ ቀሪ ዘመኑን ከሚያሳልፍ እንግደለው፣ mercy killing አላችሁት አይደለ? ለማምለጥ ማለት ነው። የምህረት ግድያ ብላችሁታል። በዛ ሰው ላይ ስልጣን ያላቸው እነሱ እንደሆነ አድርገው ይህ እኮ በነገራችን ላይ እግዚአብሔርን አስወጥቶ የራስን መረዳት፣ ለምሳሌ ይህ ሰው ሊኖር አይችልም አሉ። ግን ያን ሰው ሊኖር መቻል አለመቻሉ
እግዚአብሔር ነው።
የሚያኖረው እግዚአብሔር ነው። ሲፈልግ ያንን ሰው ሊመልሰው ይችላል። እንዴት በምን መንገድ እኮ አሁን እንደነ ካንሰር ያሉት በሽታዎች በእናንተ መዳን አይቻልም ነው አይደል የምትሉ? የጤና ባለሙያ ስለሆንክ ነው በእናንተ ብለው እንግዲህ ታዳሚዎቻችን እና አይችልም ነው አይደለም፣ የተደረሰበት እውቀት ነው። ግን ዶክተር የማያውቀው ብዙ ነገር አለ አይደለ እንዴ? ስለዚህ ይሄ እግዚአብሔር የሚያደርገው ስለሆነ ካንሰር ላይ ያሉ ሰዎች በሆነ ጠበል ሄደው ይፈወሳሉ። Exceptional case ነው ማለት ነው። እግዚአብሔር ነው የሚያደርገው። ልክ እንደዚህ አስቸጋሪ በተባለ የህማም ደረጃ ወይም ሁኔታ ውስጥ ያለም ሰው ቢሆን እግዚአብሔር ሊፈውሰው ይችላል። ካልሆነ ደግሞ በፈለገበት ጊዜ ሲሞት ነው የተሻለ የሚሆነው ማለት ነው። ስለዚህ በህማም ምክንያት 5 ዓመት አመመኝ፣ 10 ዓመት ጠበል ሄድኩ፣ እንዲህ ያደረጉ አስታከሙኝ፣ ስለዚህ በቃ ለምሳሌ አባት እና ብቻ የሆነ ነገር የምታደርግ ሆነ ልታደርግ የሚገባህን ነገር ማድረግ ሲገባ አንተ ግን 20 ዓመት፣ 10 ዓመት፣ 15 ዓመት እንደዚህ በህማም ሆነ የሆኑ ሰዎች ላይ dependent ሆነ ሐኪም ቤት ትሄዳለህ፣ ብዙ ገንዘብ ይዋጣል፣ ልትድን ግን አትችልም። የሆነ ነገር ከዛ እንደገና መልሶ እንዲህ እንዲህ የሆነ ሲሄድ በቃ እግዚአብሔር ይጠላኛል ወደሚለው ልደርስ ትችላለህ። ከዚህ የተነሳ ራስህ ልታጠፋ ትችላለህ። እየው 20 ዓመት ነው ያመመ። በዚህ ዓመት በዚህ ዓለም ብንኖር 60፣ 70፣ 80 ዓመት ብንኖር ነው። ከሞት በኋላ ግን eternity ነው ያለው። ስለዚህ eternal የሆነ ህይወት ከሆነ የሚጠብቅህ ያን eternal ህይወት እንዴት ነው መጠበቅ ያለብህ? ታግሰህ በዚህ ዓለም 30ም 40ም ዓመት ታመህ ደቀህ ተሰቃይተህም ቢሆን እግዚአብሔርን አክብረህ ብትሞት ነው የተሻለ የሚሆነው።
ትክክል። ቅዱስ ጳውሎስም እኮ ሮሜ ላይ የሚናገራት አለች። የዚህ ዓለም መከራችን ሊመጣ ካለው ጋር ሲነጻጸር ምንም አይደለም፣
ሊመጣ ካለው ክብር ጋር ሲነጻጸር
ምንም አይደለም የሚናገረው አለ። ትክክል ነው።
ስለዚህ እንግዲህ ራስን ማጥፋት የሚለውን በዚህ አውድ አድርገው እንግዲህ ታዳሚዎቻችን ሰፍቶም ሊሆን ይችላል፣ ረዝሞም ሊሆን ይችላል። ግን በደንብ ራሳቸውን ማስተካከል የሚፈልጉ ሰዎች በጥንቃቄ መስማት ይጠበቅባቸዋል። ረጋ ብለው ማለት ነው።
ትክክል። እና ያው ስለ ራስን ማጥፋት እንግዲህ በቂ የሆነ ግንዛቤ አግኝተናል። ከዚህ ትንሽ ተያይዞ ተያያዥነት ካለው ብለን ያሰብነው ጭንቀት አሁን በወጣቶች ላይ ብዙ ጊዜ የሚታይ አለ። ጭንቀት ሲጨነቁ እናያለን። የሚያስጨንቃቸው ነገር ደግሞ ብዙ ጊዜ ያው የ material የቁሳዊ ነገር ነው እና ይሄ ጭንቀት ደግሞ እንደ ለራስን ማጥፋትም ወደ ተስፋ መቁረጥ የሚወስዳቸው እንደ አንድ መንስኤ ሆኖ ይታያል። እና ከስር መሰረቱ እስኪ ጭንቀት ምንድን ነው፣ ምን አይነት ጭንቀቶች አሉ የሚለውን ደግሞ ትንሽ እስኪ እናፍታተው።
ጥሩ ነው። የተወሰነ ያው እንገልጸዋለን። ይህንንም ያው መፍትሄውን አጠቃላይ ጠቅለል አድርገን የጭንቀትም ራስን ማጥፋትም አንድ አይነት ስለሆነ ምንድን ነው ሰው ከእንደዚህ አይነት ስሜት ለመውጣት ምንድን ነው ማድረግ ያለበት የሚለውን ጠቅለል አድርገን ወደ ኋላ መጨረሻ ላይ እናቀርበዋለን። ግን ይሄ ጭንቀት የሚባለውን እንዴት አድርገን ብያኔ እንስጠው? አንዲት ዮዲት የምትባል የ cognitive ምህርት አለች እና ይቺ ሴት የምትሰጠው ብያኔ አለ። በዚህ ጉዳይ ላይ ብዙ ጥናት አድርጋበታለች እሷ እና እርግጥ በእኛ ሊቃውንት የሚሰጡት ትርጓሜ አለ፣ ብዙ ቅዱሳን ሊቃውንት ያብራሩትም አለ። ምንድን ነው ግን ሀሳቡ አንድ ሰው በሆነ የተለየ በታወቀ ነገር ሊሆን ይችላል፣ ወይም ለይቶ ባላወቀው ነገር ሊሆን ይችላል፣ በራሱ ሊሆን ይችላል፣ ወይም በሌላ እሱ በቃ በልጁ ሊሆን ይችላል፣ ወይም በዘመዱ ሊሆን በእናቱ ሊሆን ይችላል። ከሱ ውጭ ባለ ግን ለሱ ቅርብ በሆነ አካል ሊሆን ይችላል፣ ወይም በራሱ ሊሆን ይችላል። ለይቶ ባወቀው ወይም ባላወቀው በሆነ ነገር ምክንያት የሚሰማው የፍርሃትና የድንጋጼ ስሜት የሚፈጥርበት ሀሳብ ነው። ወይም ምንድነው ስሜት ነው ራሱ ጭንቀት የሚባለው። ለይቶ ባወቀው ወይም ባላወቀው በሆነ ነገር ምክንያት ወይ ራሴ ላይ ወይም እናቴ ላይ ወይም አባቴ ወይም እህቴ ወይም ወንድሜ ወይም ስራዬ ላይ ሊሆን ይችላል። ከሱ ውጭ ባለ property በሆነ ነገር ወይ ትምህርቱም ላይ ሊሆን ይችላል። እንደዚህ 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 ላይ እንዲህ አይነት ነገር ሊፈጠር ይችላል ብሎ የሚያስበው ሊፈጠር ይችላል ብሎ የሚያስበው ነገር ስጋት ነው እና ክፉ ነገር ማለት ነው። እንዲህ ሊሆን ይችላል የሚሰጋው ስጋት፣ የሚፈራው ፍርሃት የሚያመጣበት ስሜት ነው ፍርሃት የሚባለው፣ ጭንቀት የሚባለው ማለት ነው። ስለዚህ ይሄ ሰውዬ ምንድን ነው የሚሆነው መሰለ? አሁን ምን አድርጌ ልመስል እንደምችል አላውቅም። አይቻልም እንጂ አምስት እንጀራ የበላ ሰው ያው ሆዳሙን ተወውና አንተን ለምሳሌ አምስት ሽጉጥ ደቅነውብህ ማለት ነው። ምሳሌ ነው እንግዲህ ታዳሚዎቻችን፣ ይህን አምስት እንጀራ ብላ ብትባል ቀድሞ አንድ በመብላት ከሆነ የለመድከው ሁለተኛውን ስትበላ በጣም ነው የምትጨነቀው አይደለም? ውጥርጥር ነው የምትለው እና የምትፈነዳ ሁሉ ሊመስል ይችላል አይደለም? ልክ እንደ ምግቡ ውጥርጥርጥር እንደሚያደርግና መብላት ምግብ እሺ አይልም አይዋጥልህም ምናምን ማለት ነው። ልክ ይህን በአስተሳሰብ ደግሞ አስበው፣ በአስተሳሰብ አስበውና ልክ ስትበላው ጨንቆ ሁሉ እንትን ልታደርገው ትችላለህ። እንደገና ልታስወጣው ሁሉ ትችላለህ፣ ስለማትችል ማለት ነው። ጭንቅንቅ አድርጎ ያለበት condition አስበው፣ ብዙ በልተህ። ጭንቀት የሚባለው ልክ እንደዚህ ነው። የሆነ አስፈሪ አስደንጋጭ ነገር ሳይከሰት ማለት ነው። ሳይከሰት ሊከሰት ይችላል ብለህ የሆኑ ስጋቶችን የሆኑ ስዕሎችን ትስላለህ። እዚህ ጋር እንዲህ ሊሆን ይችላል። ለምሳሌ አሁን የመሬት መንቀጥቀጥ፣ አዲስ አበባ እንግዲህ ያሉ ሰዎች የመሬት መንቀጥቀጥ ሲባል አሁን ራሱ ልባቸው ታታ ሊያደርግ ይችላል አይደል? እና ዛሬ ለምሳሌ ሶስት ሁለት ጊዜ የሆነ staircase ኦችን የሚያፈርስ የመሬት መንቀጥቀጥ ቢፈጠር ዛሬ ሰው ቤት ገብቶ ሊያድር ይችላል? በጣም ነው የሚተሽ ነው አይደለም? በጣም ጭንቅንቅ ይላል፣ stress ይሆናል። ከዛ ውጭ ሆኖ ሁሉ በቃ ይፈራል እና በቃ ወደ እግዚአብሔር ነው ምናምን ነገር ብዙ ነገር ኧረ ተው ይሄን እንጂ ምናምን ይላል አይደለም? ድንጋጤው ነው። ገና ሰውየው ሳይሞት አሁን ለምሳሌ ኮሮና የገባ ሰሞን ላይ በአውሮፓ ያሉ ጣሊያን ላይ ምናምን በጣም ብዙዎቹ ኮሮና ምን ያህል አስፈሪ እንደሆነ ሰሙ። መጥቶ አልያዛቸውም። መጥቶ ሳይዛቸው ከፎቅ ራሳቸውን እየጣሉ የሞቱ ሰዎች አሉ። ለምን ስትል ቢይዘኝ ገና አልያዛቸውም፣ ቢይዘኝ ልቋቋመው አልችልም የሚል ፍርሃት። ስለዚህ ጭንቀት የሚባለው ይሄ ነው። የሆነን አደገኛ አስፈሪ አስጨናቂ ነገር ታስብና ቢመጣ ልቋቋመው አልችልም ብለህ ሳይመጣ ራስን ታሸንፈ ዜሮ ታደርጋለህ ማለት ነው። ዜሮ ታደርግና ኃይል በሙሉ ያልቃል። በቃ ምንም ማድረግ ስለዚህ ምንም ማድረግ እንደማትችል ቢመጣ በቃ ጭፍልቅልቅልቅልቅ አድርጎ ሊሄድ እንደሚችል ድምጥማጥ እንደሚያጠፋ believe ታደርጋለህ። እምነት አለው ይሄ ራሱ በነገራችን ላይ እግዚአብሔርን disbelief ታደርጋለህ። ያን አስፈሪ ነገር ገና ሳይፈጠር ይፈጠራል ብለህ አምነህ ነው የምትጀምረው ማለት ነው። አምነህ ጨርሰህ አሁን ይህን ከአምኖ የጨረሰውን ሰው በአደገኛ ጭንቀት ውስጥ ያለን ሰው ገብርኤል ሚካኤል መጥቶ ኧረ አይሆንም ቢል ሊሰማ አይችልም። በጣም stress ስለሚሆን ማለት ነው። ስለዚህ ጭንቀት የሚባለው እዛ እፍንፍን ያለ ውጥርጥር ያለ ስሜት፣ ፍርሃት፣ ድንጋጼ እሱን ነው የሚያመለክተው ጭንቀት የሚባለው ነገር ማለት ነው። ስለዚህ በ property ሊሆን ይችላል፣ በራስ ላይ በሚፈጸም ነገር ሊሆን ይችላል፣ በፍቅረኛ ላይ ሊሆን ይችላል፣ በልጅ ላይ ሊሆን ይችላል፣ በአባት በእናት በአክስት በዘመድ ሊሆን ይችላል፣ በጣም በሚወዱት አካል በዚህ በዚህ ሊሆን የሆነ ነገር ሊፈጠር ይችላል ብሎ ራሱ ተጨናቂው አካል ራሱ አንዳንድ ጊዜ ሳስበው ነቢይም ሁላ ይመስለኛል። ምክንያቱም ባልተፈጠረ ነገር ሁሉ ይህን ስለሚያስብ ወይም አንዳንድ ጊዜ ከሆነ ነገር ተነስቶ ልክ አሁን ደመና ሲወጣ ደመናውን አይተህ ዝናብ ሊመጣ ነው ብለህ assume ታደርጋለህ አይደለም? ልክ እንደዛ assume እንደምታደርገው የሆነን ነገር አይቶ የሆነ ነገር ከመሆን ውጭ አይሆንም ሚል ሊኖር ይችላል። ወይም ተደጋግሞ በህይወቱ የተፈጸመ ነገር ሊሆን ይችላል። ተደጋግሞ የተፈጸመውን ነገር እንደገና እደግመዋለሁ በሚል ስጋትም ሊሆን ይችላል የሚጨነቀው። ኃጢአት ለምሳሌ ከሆነ ደጋግሞ የሚያመነዝር ሰው ነገ ልደግመው እችላለሁ ሳይፈጽም ማለት ነው። ደግሞ ሳይፈጽም ልደግመው እችላለሁ በሚል ፍርሃት ብፈጽሙ ምንድን ነው ተስፋዬ ምና እያለ ሊጨነቅ ይችላል። እነዚህ ሁሉ ጭንቀት የሚለውን
ወደ ተስፋ መቁረጥም ይወስዳል። በቃ በዛው አድርጎ ማለት ነው።
ተያያዥነት አለው ተስፋ መቁረጥ ከጭንቀት ጋር። ሁሉም ካለማመን ስለሆነ የሚጀምሩት መፍትሄያቸውን ደግሞ የሁሉም ወደ ማመን መምጣት ስለሆነ ተያያዥነት አላቸው። ስለዚህ ጭንቀት የምንለው በመሰረታዊነት ይህንን ሀሳብ የያዘ ነው። ግን ደግሞ ጭንቀት ሁሉ ጎጂ ነው ብለን አንናገርም። ጭንቀት በጤና አሁን በእናንተ አሁን ለጤና ጠቃሚ የሆነ በጣም ብዙ ጭንቀት አለ። የስነ ልቡና ባለሙያዎችም ይናገራሉ። Acute anxiety የሚባል አለ። ምንድን ነው ይሄ? በጣም ተጣዳፊው ፈጣን የሆነ ጭንቀት የሚባል። ለምሳሌ አሁን እዚህ የመሬት መንቀጥቀጥ ቢፈጠር ምንድን ነው react ልታደርግ የምትችለው?
ወይ ትሮጣለህ፣
ትደነግጣለህ አይደል? መፍራት አይቀርም። ስለዚህ ሮጠህ ነው ልትወጣ የምትችለው ማለት ነው። ይሄ በጣም advantage ይሄ advantageous አስፋልት ላይ እየተሻገርክ እያለ ድንገት መኪና በፍጥነት እየመጣ መሆኑን ብታይ ቀነኒሳ እነ ቦልትም ላይሮጡ ይችላሉ።
ይሄ ሁሉም ጋር ያለ ነው። advantageous ነው።
ሮጠህ ልታልፍ ትችላለህ። ጅብ ቢመጣብህ የሆነ ቦታ ቆመ እያለ እየሮጠ እየመጣ መሆኑን ብታይ የሆነን ግብዳ አጥር ዘለህ ልትገባ ትችላለህ።
እና እንዲያውም አንድ ጊዜ አንድ የስነ ልቡና መጽሐፍ ላይ ምንድን ያየሁት እውነት ላይ አሁን በጣም ይሄ imaginable ነው። ልክ እንደ imagination ማለት እንደዚህ በሆን ኖሮ እንዲህ ይሆን ነበረ ብለህ imagine እንደምታደርገው ልክ እንደዛ ይመስላል። አንዲት እናት ልጇን ወደ ትምህርት ቤት እንዲሄድ በአስፓልት እንዲሻገር እንትን ብላ እሷ ልትመለስ ስትል ልክ ልጇ ሲሻገር መኪና እየፈጠነ ሲመጣ ልጇን ሊገጭ እና ዞራ በድንጋጤ ነው እንግዲህ በድንጋጤና እንግዲህ ይኸውልህ ጭንቀት acute የሚባለው በጣም አደገኛና ወሳኝ መሆኑን መኪናውን ወርውረዋለች ይላል። አሁን ይሄ በጣም የማይታመን power ነው። ከየት ነው የመነጨው ነው ጥያቄ። ከየት ሁሉ እንደሚመነጭ አታውቅም። በነገራችን ላይ ያው scientifically ሊነገር ይችላል። በጣም የማታስበው ኃይል ይመጣል። ይሄ ለጤና በጣም ተስማሚ የሆነ ጭንቀት ነው። ይህን ተጨነቁ ነው የምንላቸው ማለት ነው። ይሄኛው አይነት ጭንቀት እንደዚህ አይነት ጭንቀት አለ፣ በጣም ጠቃሚ የሆነ። ሁለተኛ ጠቃሚ የሆነ ሌላ ጭንቀት አለ፣ ከተፈጥሯችን ጋር የተገናኘ ጭንቀት አለ። ከኛ ከመፈጠራችን ጋር ግንኙነት indological anxiety ምናምን ብለው ይጠሩታል የጥንት ቤተክርስቲያን ሊቃውንት እንደነ ኦግስጢኖስ ያሉት። ይሄ እግዚአብሔርን በመጠማት የምትጨነቀው ጭንቀት፣ ነፍስ እውነትን ካላገኘች፣ ለምሳሌ ያለህበት ህይወት ትክክል ካልሆነ እውነትን እስክታገኝ ድረስ ውስጥ ይጨነቃል። ምንም ጥርጥር የለም። ለምሳሌ አቴናጎራስ የተባለ ፈላስፋ ነበር። Atheist ነው፣ እግዚአብሔር የለም ብሎ የሚያምን ነው። እና ክርስቲያኖችን በጣም ነው የሚተቸው፣ እግዚአብሔር አለ ምናምን እያለ በጣም የሚተች ነው። ግን ነፍሱ እውነትን የምትጠማ ሰው ናት። ታዲያ ይሄ ሰው ያለበትን አቋም እውነት እንደሆነ አድርጎ የሚያምን ነበረ። ግን ደግሞ ልቡ ቅን ነው እና እየመረመረ እየመረመረ ሄደና ክርስቲያኖችን ለመተቸት የኦሪትን መጽሐፍ ማንበብ ጀመረ። የኦሪትን መጽሐፍ ሲያነብ convince አደረገው። ምንም ያልጠበቀው እጅግ አሳማኝ አስገራሚ የሆነ ስነ ጽሁፍ ነው ያለው። ስለዚህ ምን አለ? እስከ ዛሬ ድረስ ካነበብኳቸው የፍልስፍና የምናምን ጽሁፎች ይልቅ የኦሪት ዘፍጥረት አንዷ ምዕራፍ እጅግ አሳማኝ ሆና አግኝቻለሁ አለ። ይኸው ነፍሱ ትጠማዋለች ማለት ነው። ነፍሴ ወደ አንተ ትገሰግሳለች ወይም አንተን ትጠማለች እንዳለው ቅዱስ ዳዊት ማለት ነው። እውነትን በንጽህና ሆነ የምትፈልግ ከሆነ ውስጥ ሁልጊዜ ነው የሚጠማው። ንጹሕ ልብ ያለው ሰው እግዚአብሔርን ይፈልገዋል። ስለዚህ ይሄ ሰው ምን አደረገ? ካለው ፍልስፍና ምናምን ተነስቶ ሲያይ ልቡ እግዚአብሔርን በቃ ትንሽ ይህም ቢሆን ቀመስ አደረገው። ይህን ሲያደርግ ክርስትና ትክክል መሆኑን ወዲያው justify ያደረገ። ከዛም በኋላ የክርስትና ጽሁፎችን ማየት ምናምን፣ ከዚያ ክርስቲያን ሆነ። ክርስቲያን መሆን ብቻ apologist ሆነ። Apologist መሆን ብቻ አይደለም፣ atheist ምንድነው martyr ሰማዕት ሆነ። የክርስቶስን አምላክነት መስክሮ On the Body of Christ ሚል የክርስቶስን ስጋውን ትንሣኤውን ምናምን ምናምን የሚመለከቱ ጉዳዮችን በጣም አስገራሚ ነገሮችን ጽፎ በኋላ ለክርስትና ጥብቅና ቆሞ ሰማዕትም ሆኖ ሞተ ማለት ነው። ይሄ ምንድን ነው? እንደዚህ ያለውን ጭንቀት ነው የምታመለክተው። እውነቱን ትክክለኛውን ነገር መጠማት እስክታገኝ ድረስ መጨነቅ፣ እንደዚህ አይነት ጭንቀቶች አሉ። በዚህ መንገድ ውስጥ ያለፉ በጣም ብዙ አካላት አሉ። አባ ሙሴ ጸሊምን በጣም ከአሸባሪነት፣ ከአረመኔነት፣ ከአመንዝራነት፣ ከስግብግብነት አውጥቶ ለኋላ ሰማዕት ሆኖ ነው የሞተው። በጣም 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 አለ ለተባለ ታላቅ መናኝነት ያበቃው ይሄ መጠማቱ ነው። እና ብዙ ገደለ፣ ዘረፈ፣ አመነዘረ፣ ያልሰራው ኃጢአት የለም። አንድ ቀን ግን ጨነቀው። ማን ነው ግን እውነተኛ አምላክ? ፀሐይ ናትን? ያያል። ፀሐይ ትክክል ልትሆን አትችልም። ከዛ ይመረምራል፣ ይመረምራል፣ ይመረምራል። እያንዳንዱ ሲመረምር የት ነው ማገኘው? እግዚአብሔርን ፈለግኩት አለ። ኃጢአት ሰርቶ ሰርቶ ማለት ሲል ገዳመ አስቄጥስ አገኛለሁ አሉት። ገዳመ አስቄጥስ ሄደ። እዛ ኤስድሮስ የተባሉ አባት አገኘ። ከዛ በኋላ እግዚአብሔር ይጠማው የነበረው ከዛ በጣም የማይገለጽ satisfaction ውስጥ ገባ። እንደዚህ አይነት ጭንቀት አለ ማለት ነው። ከገባ በኋላ ማን ያስወጣው? በቃ ማለት ነው ለታላቅ ብቃት። ስለዚህ ኃጢአቱን በደሉን እያሰበ መኖር ጀመረ። እንደዚህ አይነት የሆኑ ጭንቀቶች አሉ፣ እግዚአብሔርን እንድንጠማ የሚያደርጉ ጭንቀቶች። አብርሃምንም እየው በመጽሐፍ ቅዱስ አብርሃም ጣዖት ነው የሚያመልክ ነበረ አይደለም?
አባቱ
አባቱም እሱም አብሮ ነበረ። ስለዚህ ጣዖት እያመለከ ግን እግዚአብሔርን ተጠማው። ይሄ ግን ትክክል ነው ወይ? ዓይን የሌለው ጆሮ የሌለው ማይናገር ይሄን ግዙ ምናምን እያለ ራሱ የናቀውን እንዴት እንገዛለን ምናምን እያሉ ሌሎች ሰዎች እየተቹ ምናምን ማለፍ ጀመሩ። ኋላ ግን ትክክል አለመሆኑን አወቀ፣ ጣለ እና እግዚአብሔርን ፍለጋ ጀመረ። ብዙ ነገሮችን መረመረ። ብዙ ነገሮችን ሲያይ ይሄ አምላክ ይሆን ይላል። ሊሆን አይችልም፣ አይረካም። ከዛ መጨረሻ ላይ እባክህን የፀሐይ አምላክ ሆይ እስኪ ተገለጥልኝ አለ። እግዚአብሔር ተገለጠለት። ከዛም በኋላ እንግዲህ አስበው በጭንቀት በፍለጋ ስለነበረ የሚፈልገውን አካል ካገኘ በኋላ የተወሰነ ከቀመሰ በኋላ ግን ማንም አያስወጣው። 25 አብርሃም ሚስት ሳራ ትወልዳለች ምናምን ብሎ እግዚአብሔር ቃል ይገባለታል። 25 ዓመት ሲቆይ አይጨንቀውም አብርሃም፣ በቃ አግኝቷላ እግዚአብሔርን። ስለዚህ እግዚአብሔርን ሙሉ በሙሉ አመነው፣ ተቀበለው። ከዛ በኋላ ጭንቀት የለም። 25 ዓመት ሚስት ሳራ ዘር እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛላል። አሜን። ልጅ ይወልዳል። በመከራ ከ25 ዓመት በኋላ የወለደው ልጅን ሰዋልኝ። እሺ በቃ ምንም የለም። እግዚአብሔር ያለውን ብቻ መስማት ማለት ነው። ይሄ ከየት ነው የሚመጣው? ቅድም እንዳልኩት endological anxiety ከሚባለው በቃ እግዚአብሔር ተፈጥሯዊ በሆነው በተፈጥሯችን የእግዚአብሔር መልክ ስላለን እግዚአብሔርን እንፈልገዋለን በውስጣችን። ከዛ የተነሳ የሚሰማን ጭንቀት አለ። ያ እውነተኛ የሆነ ጭንቀት ነው ማለት ነው። ስለዚህ እነዚህ ሁለቱ ጭንቀቶች በጣም ጠቃሚዎች ናቸው ማለት ነው። አደገኛው ጭንቀት chronic የሆነው፣ በጣም ስር ሰደድ የሆነው፣ በጣም እና ስር ሰደድ የሆነው በጣም ረጅም ሰዓት የሚቆየው ጭንቀት ነው። በጣም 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 በቃ generalized የሆነ ሙሉ በሙሉ ሰውነትን፣ ስሜትን፣ ሀሳብን የሚቆጣጠረው ይሄ ስር ሰደድ ጭንቀት ነው የሚባለው። ይሄ በአንድ ጊዜ ሊላቀቅ ሁሉ በአንድ ጊዜ ንቅል ዱብ አይልም። ውስጥ ነው የሚኖረው። መጀመሪያ ከገባ በኋላ እንዲገባ የምታደርገው ግን በብዙ ነገር ነው። ከገባ በኋላ ግን ውስጥ ነው የሚቀመጠው። ሁልጊዜ የሆነን ነገር እያመጣ ያስፈራሃል፣ ያስጨንቃል፣ ያሳስብሃል፣ እንደዚህ እንደዚህ ያደርጋል። ምክንያቶቹ ቅድም እንዳለ ብዙ ምክንያቶች ይኖራሉ። ኃጢአት ሊሆን ይችላል፣ በሽታ ሊሆን ይችላል፣ ሰውየው እንደዚህ የሚያስጨንቀው ማለት ነው። እና የተለያዩ ነገሮች property ማግኘት ሊሆን ይችላል። ወይም አሁን ለምሳሌ ወንዶቹ፣ ሴቶች እንግዲህ ቅር ካላላቸው ማለት ነው፣ ያው ቅር ሊላቸው ይችላል። ግን ወንዶቹ በምን መጨነቅ ጀምረዋል? ደሞዛቸው በጣም ትንሽ ስለሆነ ሚስት አላገኝም ብለው የሚጨነቁ በዝተዋል። አሁን የእውነት ነው የምነግርህ፣ የእውነት እኔ አሁን 8,000 ብር ደሞዝተኛ ትቀበለኛለች ወይ? እና ሴቶች ይህን ጭንቀታቸውን ብትሰሙላቸው በዚህ አጋጣሚ ማለት ነው። ለእውነት ምን ብለው ያስባሉ? ሴት ጓደኛ ይዘው እንኳን ሴቲቱ የምትጨነቅበት ይኖራል። ያው አይጨነቁም እያልኩ አይደለም፣ ግን ይዞ 3 ዓመት ሆኖ ምናምን እንደዚህ ሆኖ ሁሉ ሙሉ በሙሉ ላያምናት ይችላል። ድንገት ይቺ ሴት የሆነ ባለሀብት ከመጣ ምንም ሳትናገረኝ ልጠፋ ትችላለች ብሎ ይሰጋል ማለት ነው። ከዚህ የተነሳ በጣም ይጨነቃል። በጣም ነው የሚጨነቀው። እና ደግሞ ገጠመኞችም አሉ። በወንድም አለ፣ ወንድም አጭበርባሪ አለ። እዚህ ሆኖ እዚህ ወደ ዱባይ ምናምን ያሉ ሴቶችን በጣም አድርጎ የሚያጭበረብሩ አጭበርባሪ ብዙ ወንዶች አሉ። አሁን ውጭ አውሮፓ ላይ ያሉ ሴቶች በጣም ብዙዎቹ ከኢትዮጵያ ባል ይፈልጋሉ። እና ወንዶቹ ያው ብዙዎቹ ምላስ አላቸው፣ ሴቶች ደግሞ ወሬ ይወዳሉ በተፈጥሮ አይደለም። ታዳሚዎቹም ያውቁታል ይህን። ሴት ወሬ ትወዳለች፣ ወንድ ደግሞ በጣም ወሬ ላይ አደገኛ ነው ማለት ነው። አውርቶ እንደዚህ እንደዚህ አድርገው ያላቸውን ገንዘብ መዝብረው ምን ብለው ምን ብለው የሚጠፉ አሉ። ወይም ደግሞ ሌላ ሴት ሊያገባ እዚህ አዘጋጅቶ እዛ ያለችው እንደሚያፈቅራት አድርጎ ነግሮ ገንዘቧን መዝብሮ ጨርሶ እሷ እንደሚወዳት አድርጋ ስታስብ እሱ ሌላ እዚህ ሰርግ ላይ ሆኖ የምታገኘው አለ። ከዚህ የተነሳ ወንድ የሚባልም በሙሉ በዚያ ሰው consider አድርጋ አላገባ የምትል ሴት ደግሞ ትኖራለች ማለት ነው። ጭንቀት ውስጥ ነው የምትገባው። አየህ፣ ይሄ አሁን ጭንቀት ነው በነገራችን ላይ ሁሉንም ወንድ መፍራት ማለት ነው። ቅድም ባለፈ ደግሞ እንዲህ ሚዲያ ላይ ምናየው ህፃናት የሚገሉ ወንዶች ምናምን አሉ አይደለም? ክፎች ማለት ነው። እነዛ የሚደፍሩ አጎት ልጁን፣ አባት ልጁን፣ ህፃናትን ሁሉ እንደዚህ ይሄን ሲያዩ ሴቶቹ ወንድነትን እንዲጠሉ፣ ወንዶችን በሙሉ እንዲጠሉና ይሄ ፌሚኒዝም የሚባለው ይሄድና አዎ ጭንቀት እኮ ነው የሚፈጥረው በነገራችን ላይ። እንደዚህ አይነት ጭንቀቶች ግን መልሱ ትክክል አይደለም። ላሰቡት ሀሳብ የሰጡት መልስ ትክክል አይደለም። እንደዚህ አይነት ጭንቀቶች አሉ። እነዚህ ስር ሰደድ ይሆናሉ። አግብተው እንኳን ባላቸው መፍራት ይጀምራሉ ማለት ነው። የሆነ ጊዜ እንደዚህ ቢያረግስ ምናምን እያሉ ትክክል እንደዚያ የማያደርግ እንኳን ሆኖ እንዲህ ሁሉ ሊፈሩ ይችላሉ ማለት ነው።
ጭንቀታቸው የሚኖሩ አሉ።
አዎ እንደዚህ የሚኖሩ አሉ። እና የሚጠረጥሩ ሰዎች አልገጠመም? አግብተው ባላቸውን ወይም ሚስታቸው የሚጠረጥር፣ ሚስትን ባል የሚጠረጥረው ከመልኳ ከምናምን ብዙ ሰዎች የሚያደንቃት ምናምን ከሆነ ጥሩ ለብሳ ሁሉ እርግጥ እሷም እንደዛ ማድረግ የለባትም።
አንድ ጊዜ ሰውየው ጋር ከገባች በኋላ ሌላ ሰው እንዲያደንቃት እንዲወዳት ማድረጓ ጥሩ አይደለም። ከሱ ውጭ ማን ልታስደስት? እንደውም ዮሐንስ አፈወርቅ ምንድን ነው የሚለው? እቤትሽ ላይ ባልሽ ጥሩ አድርገው የሚለባበሱ ሴቶችም ማለት ነው። እንዴ የምትኳዩ ለማን ነው ይላል። ባልሽ እኮ ስትኳይ ይፈራል፣ ጭንቀት ትፈጥሪበታለሽ። እቺ ሴት እንዲህ ተኩላ አሁን ሌላ ወንድ አንደኛ እንዴ እቺ ሌላ ቢያያት ምን ሊል ይችላል? እሷ ደግሞ ለማን ነው ለእኔ ነው ለሌላ ነው ደግሞ ብሎ ያስባል። ለሱ ከሆን ለሱ ነው ምኳለው ልትይ ትችያለሽ። ከሱ በቀር ሌላ የምወደው የለም ካልሽ ቤቱ ተኳይለት ይላል። መኳኳል አይቻልም እኮ ግን አይቻልም። ግን ቤቱ ውስጥ ያደርግና እስኪ ቤቱ ተቆንጅተሽ ጠብቂው፣ ሲመጣ የቆሸሸ ልብስ ለብሰሽ እንደዚህ ዝርክርክ ሆና ውጭ ስትወጣ ግን በጣም እንደዚህ ሆና ባሌ እንግዲህ የመጣው እንደዚህ ኮንሰርት ወይም የሆነ ዝግጅት አለብኝ ምናምን ስትለው ምን ሊሰማው ይችላል? ራሱ እንዲፈራ እንዲጠላሽ ሌላ አይነት ጥርጣሬ ውስጥ እንዲገባ ምክንያቱ አንቺ ነሽ ነው የሚለው። ስለዚህ ጭንቀት በዚህ እንደዚህ አይነት ጭንቀቶች አሉ። ከዚህ የተነሳ መተማመን ይጠፋል ማለት ነው። ፍቅር ደግሞ መተማመን ማዕከል ያደረገ ነው። የምታፈቅረውን ሰው ታምነዋል፣ ግን ደግሞ ጭፍን ብለህ ማመን የለብህም። ከእግዚአብሔር በቀር እግዚአብሔርን ነው ሙሉ በሙሉ ማመን ያለብህ ማለት ነው። ሰው ድንገት ለምሳሌ ምንድን ነው አሁን ይሄ ሰዎች አይምሯቸውን በጣም pure ካላደረጉና ብዙ አቅጣጫ የማያስቡ ከሆነ በጣም አደገኛ ስለሆነ ነው። ይሄ ስር ሰደድ የሆነው ጭንቀት ብዙ ሰዎችን የሚጎዳው ከዚህ የተነሳ ነው። ውስጣችን ይቀመጥና የሆነ አስተሳሰብ በምንም ነገር ለምሳሌ ዘረኝነት ሊሆን ይችላል። በነገራችን ላይ ያስጨንቃል። ምን ብለህ ታስባለህ? ኦሮምኛ ተናጋሪ ከሆንክ አማርኛ ተናጋሪ ይጠላኛል ብለህ ታስባለህ ማለት ነው። የሚወድህ ቢኖር እንኳ የሚጠላ እኮ ይኖራል። ግን የሚወድህም በሙሉ በሚጠላ ትጠቀልለውና መጨነቅ፣ ስታገኘው መፍራት፣ መርዝ ያበላኛል፣ እንዲህ ያደርገኛል፣ ምንም እኮ ሳያደርግ ሁሉ። ስለዚህ ይሄ ጭንቀት በጣም አጥፊ ጭንቀት ነው፣ ስር ሰደድ የሆነው ማለት ነው። እና እንደዚህ እንደዚህ ያሉ ጭንቀቶች አሉ። ጭንቀትን በዚህ ብንረዳው ጥሩ ነው ለማለት ነው። ሰፋ ያደረግነው።
በጣም አሪፍ ሁለት አይነት በሚለው እንያዘው። ያው የሚጠቅመን አይነት ጭንቀት አለ፣ ወደ ጥፋት የሚወስደንም አለ። ክርስቶስም ደግሞ የተናገረው አለ ስላለመጨነቅ ብሎ የሰማይ ወፎችን ተመልከቱ፣ አያጭዱም፣ አይዘሩም፣ ወደ ጎተራም አያከማቹም፣ የሰማይ አባታቸውም ይመግባቸዋል፣ እናንተ ከእነሱ እንዴት አትበልጡም? እና ከእናንተ መሀል ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል አለ ወይ ብሎ የሚናገረው አለ።
አሁን ግን አንድ ክንድ መጨመር የሚለውን እንጨምራለን እያሉ ነው ስፖርት መሰለኝ።
ትክክል፣ እንደዛ እያሰቡ ነው።
Stretch ምናምን ማድረጊያ ምናምን እያሉ ነው።
ትክክል።
Stretch እሱ stretching ኡ ራሱ እኮ መጀመሪያ stretch እናደርጋለን የሚለው ሰውዬ እግዚአብሔር ካላኖረው stretch ስፖርቱንም መስራት እንደማይችል ማወቅ አለበት።
ትክክል።
ፈቃደ እግዚአብሔር ከሌለው stretch ም አልከው stretch ባይኖርም ቋንቋ ምንም ብትለው ሊሆን አይችልም።
ትክክል።
ምንም የሚለው
ትክክል ነው። ያው ብትወዱኝስ ትእዛዜን ጠብቁ እንዳለ ያው ይሄኛውንም እንደ ትእዛዝ ቆጥረን ላለመጨነቅ መሞከር ማለት ነው። በጣም አሪፍ ነው። ምናልባት ሰዓት ካለን ትንሽ አጭር የመጨረሻ ለዛሬ ማድረግ ያለብን ያው ይሄም ወጣቶች ላይ ስለሆነ እዚሁ በአንድ እንትን እንድንጨርሰው ፈልገን ነው እና ይሄ ከ social media ው ከኢንተርኔት መስፋፋቱ ጋር ተያይዞ የሚመጣ ይሄ የዝሙት ፊልሞችን የማየት ፖርኖግራፊ የሚባለውን እሱን የማየት ምንድን ነው ምክንያቱ እንደዛ ሊሆን የሚችለው? ወጣቶች ለምንድነው እንደዛ የሚያደርጉት? ከገቡ ደግሞ ብዙ ጊዜ ያው ለመውጣት ሲቸገሩ እናያለን። እና ለመውጣት ምን ማድረግ አለባቸው የሚለውን ደግሞ ትንሽ ብናየው።
አይ ይሄ አሁን እንደ አጠቃላይ እስካሁን ያቀረብናቸውን ጠቅለል አድርገን መፍትሄውን የሁሉም ነው ይሄ አሁን ትዕይንተ ግብረ ዝሙት ወይም የዝሙት ፊልምን ማየት የሚለውን በጣም በስፋት ለብቻውን አንድ ጊዜ እናየዋለን። ከዚህ ጋር ተያያዥ ጉዳዮችን ማለት ነው። አንዱ ግን የጭንቀት ምክንያት እሱ ብቻ ሳይሆን ትዕይንተ ግብረ ዝሙት ሳይሆን ግብረ አውናን ከዚህ ጋር በጣም ብዙ ወንዶችን ያስጨንቃቸዋል። ግብረ አውናን እርግጥ የወንዶች ብቻ አይደለም የሴቶችም ነው። በሴትም በወንድም አለ፣ data ዎችም አሉ በዚህ የተጠኑ። ግን ወደዚህ ደግሞ የሚወስዱት ወደ ትዕይንተ ማለት ወደ ግብረ አውናንና መሰል ነገር የሚወስደው ደግሞ እንደዚህ ክፉ ፊልሞችን ማየት ነው ወደዚህ የሚወስደው። ይሄ ራሱ ደግሞ ሌላ ጭንቀት ይፈጥራል ደጋግመ ምክንያቱም ውስጣችን እርግጥ አንዳንድ ጊዜ ድርጊቱን ራሱ ትክክል ነው ብለው የሚያስቡ ሰዎች አሉ። ጥናቶች አሉ። አሁን ጥናቶችን አንዘረዝርም፣ ብቻውን የሆነ ጊዜ በጥልቀት ስናየው እናነሳው ይሆናል።
አንዱ ግን የጭንቀትና ራስን የማጥፋት ምክንያት እንደዚህ ትዕይንተ ግብረ ዝሙት፣ ክፉ ነገሮችን ማየት፣ አይቶ ማቆም አለመቻል፣ በቃ ያለመቻል ስሜቶች ውስጥ መግባት ምናምን ሊሆን ይችላል። ቅድም ምክንያቶቹን ስናነሳ የጭንቀትንም ቅድም የራስን ማጥፋት ምክንያቶች አንስተናል። እነዚህ ሁሉ የጭንቀትን ምክንያት ሊሆኑ ይችላሉ፣ እዛ ያነሳናቸው ማለት ነው። እዚህ አንድ ሰው የሚጨነቀው በተለያዩ ምክንያቶች ስለሆነ ማለት ነው። አንዱ የሚጨነቀው በኃጢአት ምክንያት ነው። ሌላው property፣ ከዚህ ዓለም ጋር ያለው ቁርኝት ነው፣ ግንኙነት ከዚህ ዓለም ጋር ያለው መጣበቅ፣ ሌላ አይደለም። ከዚህ ዓለም ጋር ያለው attachment በየትኛውም የህይወት ክፍል ላይ ተጽዕኖ አለው። በየትኛውም የህይወት ክፍል ከገንዘብ ጋር ሊሆን ይችላል፣ ከአለባበስ ጋር ሊሆን ይችላል፣ ከምትበላው አበላል ጋር ሊሆን ይችላል፣ ከምትኖርበት ሊሆን ይችላል፣ ከምትሰራው ስራ ሊሆን ይችላል ምናምን። ከዚህ ዓለም ጋር ያለ ግንኙነት በየትኛውም የህይወት ክፍል ላይ ተጽዕኖ ይፈጥራል። ስለዚህ አንዱ በዚህ ዓለም ላይ ከሚገጥመን ፈተና ደግሞ መካከል አንዱ ዝሙት ነው። የዝሙት ስሜት የማይሰማው ሰው አለ ወይ ብለን ጥያቄ ብንጠይቅ የለም። በዚህ ምድር ላይ የለም። በዚህ ዓለም በዚህ ምድር የትኛውም የበቃ ቅዱስ ቢሆን ስሜቱ ይሰማዋል። ልዩነቱ ምን መሰለ? ክፉ ስሜት የማይሰማው ጻድቅ፣ ክፉ ስሜት የማይሰማው ቅዱስ የለም። ስሜቱን ግን ይቆጣጠረዋል ነው። እኛ መቆጣጠር ያቅተናል፣ እነሱ ግን ድል ያደርጉታል እንጂ ባለመውደቅና እንደዚህ አይነት ስሜት ሳይሰማው የሚኖር ምን አይነት ምናባዊ ሰው በዚህ ዓለም እስካለ ድረስ ገዳም ቢኖር እንኳን፣ አሁን ለምሳሌ ምንም ሴት አይቶ ማያውቅ ገዳም ያለ ሰው አለ። ገዳም በልጅነቱ መንኖ ገዳም የገባ ላይመስለን ይችላል ለኛ። ገዳም ገብቶ ሴት የሚባል ሳያይ ብቻውን በዓት ዘግቶ የሚኖር እንኳን ቢሆን የዝሙት ፈተና ሰይጣን ያመጣበታል። ምን ያደርጋል? እንደዚህ አይነቱ በዜና አበው ብዙ ተጽፏል። እንደዚህ ያሉ ጽሁፎች ማለት ነው። ምን ያደርጋል መሰለህ? በሚታይና በሚጨበጥ በሴትና በወንድ አካል ተገልጦ በዓቱ ላይ ይመጣል ሰይጣን በሚታይ። ስለዚህ ፊት ለፊቱ ላይ በወንድና በሴት ይገለጥና ዝሙት ይጀምራል። እና ተጋዳዩ አለ በአይኑ እያየ ፊት ለፊቱ ላይ በሚታይ በሚጨበጥ ሄደ ብትነካው በዚህ ተገልጦ በምትሃት ግን ያሳያል። እና ከዚህ የተነሳ ብዙዎቹ ቅዱሳን ደረታቸውን እየደቁ በጣም ነው የሚያለቅሱት፣ እግዚአብሔር ይህን እንዲያርቅላቸው ማለት ነው። ይህን ፈተና፣ የዝሙትን ፈተና ለማን ቀርቷል? ይሄ ስለዚህ አለ የሚለውን መጀመሪያ መያዝ ያስፈልጋል ማለት አይቀርልንም። ከተማ ደግሞ ምንኖር ከሆነ የምናየው ብዙ ነገር አለ ማለት ነው። ስለዚህ ይሄ የዝሙት ፈተና ማምጣቱ የማይቀር ነው። ስለዚህ የዝሙት ፈተና መምጣቱ የማይቀር መሆኑን የተረዳ ሰው ምንድን ነው የሚያደርገው? የምከላከልበት ኃይል ምንድን ነው ነው? ሰዎች ይኸውልህ፣ ብዙ ሰው መንፈሳዊ ሕይወት በቃ እንዲኖረው አይፈልግም። መንፈሳዊ ሕይወትም እያለው የፈተና የሚፈተን አለ፣ እሱን አቀርበዋለሁ። ግን አንዱ ምክንያት መንፈሳዊ ሕይወትን ባለመኖር እና ጊዜ ለምሳሌ ሲኖረን ጊዜያችን በምንድን ነው የምንጠቀመው? አንዱ ወደ ዝሙት የሚገፋን ነገር peer pressure የሚባለው አለ። ከማን ጋር ነው የምትውለው? ለምሳሌ በየቀኑ የምትውልበት ነገር አንተን ይሰራል። ትዕይንተ ግብረ ዝሙት የሚባለውን ነገር የሚያመጣውና በዛ ተጨንቀህ ራስን እስከ ማጥፋት ድረስ፣ ራስን እስከ መጥላት ድረስ እንዲህ የሚሉ ብዙ ሰዎች ስለማቅ ነው። በቃ እኔ ራሴን ላጠፋ ነው በግብረ አውናን ምክንያት አልኩኝ አልኩኝ በቃ ምንም የሚሉ አሉ። እዚህ የሚያደርስህ፣ እዚህ ደረጃ የሚያደርስህ ምንድን ነው ነው መጀመሪያ first cause የሚባለውን ነገር ማወቅ ያስፈልጋል። ሰይጣን ነው እዚህ ያመጣ ወይስ የራስህ ስሜት ነው? የራስህ የመጀመሪያ የራሳችን ድርጊት፣ ክፉ ድርጊቶች ምክንያቶች እኛ ነን። First cause የምንባለው እኛ ነን። ቅዱስ ዮሐንስ አፈወርቅ እንደው ምን ብሎ ነው የሚጠይቀው? አንተ ለራስህ በራስህ የምን ምክንያት ነህ ይላል። አንተ ለራስህ በራስህ የምን ምክንያት ነህ ነው የመጀመሪያው ጥያቄ። አንተ ላይ አጋንንት እንኳን ያላንተ ፈቃድ ምንም ማድረግ አይችሉም። ስልጣንም የላቸውም። ስልጣን የላቸውም። እኔ ሳልፈቅድ በእኔ ላይ ምንም ነገር ሊከወን አይችልም። እንዲህ ከሆነ ግን ደግሞ የሆነ ጊዜ እኔ ሳልፈቅድ በእኔ ላይ የሆነ ነገር ሊከወን ይችላል። እንዴት ነው እሱ የሚሆነው ካልከኝ ደግሞ ለሆነ ነገር እየተገዛ ስትሄድ የሆነ ጊዜ በዛ ቁጥጥር ውስጥ ትሆናለህ። በዛ ቁጥጥር ውስጥ በምትሆንበት ጊዜ ያኔ ያ ነገር አንተን የሚመራ ይሆናል። ሱስ ያለበት ሰው ለምሳሌ ቢሆን በቃ ሰውነቱ ይፈልገዋል። ከዛ ለዛ መኖር ወደ አለመቻል ሁሉ፣ ስለዚህ መስራት አይችልም፣ መንቀሳቀስ አይችልም፣ መብላት ሁሉ አይችልም።
ይሄ ባሪያ ነው መገዛት ማለት ነው። ማንም ሰው ለሚገዛለት ነገር ለዚያ ባሪያ ነው የሚሆነው። ዝሙትም ልክ እንደዚህ ነው የሚያደርግ። ስለዚህ የት ነው የምትውለው? ለምሳሌ ዛሬ ምን እያደረግኩ ነው የምውለው? እንዲህ ስል ስራ መሄድ ከሆነ ከሰው ጋር እገናኛለሁ። ስለዚህ ከማን ጋር ነው የምገናኘው? ማታ ከስራ መጥቼ ሻይ ቡና ምል ከሆነ ከማን ጋር ነው የምለው? ከማን ጋር ነው የምነጋገረው? ምንድን ነው የምነጋገረው? ጓደኛ ኖሮት ራሱ ከሆነ ከጓደኛው ጋር፣ ጓደኛ ማለት ፍቅረኛ የሚለው ፍቅረኛ በእኛ አውድ ማለት ነው። በዚህ አሁን በተለመደው ቋንቋ ማለት ነው። ኖሮት ከሆነ ከእሷ ጋር ምንድን ነው የሚያወራው? ምንድን ነው የምትልክለት? ምናምን እነዚህ በጣም ወሳኞች ናቸው። እሱ ራሱ እሷን ምንድን ነው የሚያወራት? ምንድን ነው የሚልክላት? በጣም ወሳኞች ናቸው። ወደዚህ ግብር እንዲገቡ የሚያደርጋቸው አንዱ ውሏቸው ስለሆነ ማለት ነው። በየቀኑ ሕሊናህን የምትከፍትለት ነገር ነው አንተን የሚያሰቃይ። ስለዚህ peer pressure የሚባለው ነገር አለ። ትርፍ ጊዜን ከስራ ውጭ ሆነ የምታሳልፍበት ሁኔታ ምን ፊልም በማየት ሊሆን ይችላል። ዘፈን የሚሰማ ሰው ዘፈን እየሰማ ሊሆን ይችላል። የሚሰክር ሰው እየጠጣ እየሰከረ ምናምን ሊሆን ይችላል። ውሎ ማለት ነው። ስለዚህ ምን እያደረግክ ነው የምውለው? እኔ ለዕለቴ ምንድን ነው የሰጠሁት? የዕለት መዋያ ብዬ የዕለት እንጀራዬ ምንድን ነው ነው በሌላ አነጋገር። እነዚህ ነገሮች እስካላስተካከልኩ ድረስ በምንም መንገድ የትኛውን መፍትሄ ሊያስተካክለኝ አይችልም። ስለዚህ ወደ ትዕይንተ ግብረ ዝሙት የሚወስደኝ ለምሳሌ አሁን ስልክ ከሆነ ጠላት የሆነኝ ስልክ ነው። ዝሙት ኃጢአት ነው ብዬ እጀምራለሁ። ከእግዚአብሔር ያርቃል፣ ከጸጋ ያራቁታል። ወደዚህ እንድገባ ያደረገኝ ያለው ስልክ ነው። ለምሳሌ ያልኩ ስልኬ እኔ ልቆጣጠረው ነው የገዛሁት። እኔ ልገዛው ነው የገዛሁት እንጂ ሊገዛኝ አይደለም የገዛሁት። Question ነው ማድረግ። ስልኬ እየገዛኝ ከሆነ ለዚህ ቁስ ባሪያ ሆኛለሁ ማለት ነው። ለዚህ ቁስ ባሪያ ከሆንኩ ከሰብዕና ተዋርጃለሁ ማለት ነው። ምክንያቱም እኔ ነኝ ይሄን የሰራሁት እንጂ እሱ አይደለም እኔን የሰራኝ። የሰራሁት እየገዛኝ ነው። በተገላቢጦሽ ሆኗል ማለት ነው። ፍጡር ፈጣሪ፣ አሁን ይህ ፍጡር ፈጣሪ የሚለው ጋር ሩቅ ቢሆንም ምሳሌ ማለት ፍጡር ፈጣሪውን ሊመራ አይችልም። ልክ እንደዚህ ይሄ ፍጡር በፍጡርና በፈጣሪ መካከል ያለውን ግንኙነት ቀጥታ ያስረዳል ለማለት አይደለም። ግን ልክ እኛ discover እናደርጋለን። እግዚአብሔር የፈጠረውን ነገር ተጠቅመን እንደዚህ ያንን ነገር ሰራ። የሰራነውን ነገር ለመልካም መጠቀም ሲገባን ይሄ የሚቆጣጠረኝ ከሆነ ለሰራሁት ቁስ ተገዥ ሆኛለሁ ማለት ነው። ተገዥ ከሆንኩ is that ትክክል ነው ወይ ይሄ ብዬ ጠይቃለሁ። እንዲህ ብዬ ስጠይቅ በቃ ከውስጤ ረጋ ብዬ የምጠይቅ ከሆነ ይህን ላመልጠው እችላለሁ ማለት ከዚህ ይህን ትቼ ለምንድን ነው እንደዚህ አይነት ነገር በማያሳዩ ስልኮች መጠቀም አልችለው? ምክንያቱም ይህን ፈተና መቋቋም ድክመቴን አወቅኩ አይደለም። አንድ ሰው አቅምን ማወቅ አስፈላጊ ነው። አለማወቅን ማወቅ የእውቀት ሁሉ ትልቅ እውቀት ነው። አድማሱ ጀንበሬ መድሎታ ሚል ላይ እንደዛ ይላሉ። እሱ አንጋረ ፈላስፋ ላይም እንደዛ አለማወቅን ማወቅ በጣም ትልቅ እውቀት ነው። አለማወቅን አለማወቅ ደግሞ በጣም ትልቅ ጉዳት ነው። ስሜትን ራሱ ራስን ማወቅ ማለት ስሜትን መረዳት ጭምር ማለት ነው። ያለበትን ደረጃ ማወቅ ጭምር ማለት ነው። ስልኬን ይዤ የማልችል ከሆነ ልክ አሁን አንዳንድ ሰዎች ገጥሞ እንደሆነ አንዷ ትሄድና አንዱን ጴንጤ ታፈቅራለች ማለት ነው። አንዱን ፕሮቴስት ኦርቶዶክስ ሆና ላድነው እኮ ነው ምናምን ትላለች። ለራሷ እኮ ሰካራም ሆና የምትኖር ሊሆን ይችላል። አሁን እየው አስተሳሰቧን በጥቅስ አስደግፋ አጽዳቂ አድርጎ እሱን justify ለማድረግ ማለት ነው። ልክ ወይን ያስተፌስስ ልበ ሰብእ እያሉ ሰዎች የጠጅ መለኪያው ጄሪካን ነው ይላሉ፣ ብርሌውን ትተው ማለት ነው። ይሄ ለዛ ነገር ከመገዛታቸው የተነሳ የሚያመጡት ሀሳብ ነው። ልክ እንደዚህ የሆነን ነገር justify ከማድረግ ስሜት ተላቆ ራሱን ነፃ ሆኖ መጠየቅ አለ። ምንድን ነው ወዲህ እንድገባ ለምሳሌ cause ኦቹን መፈለግ፣ ዝሙት ፊልሞች እንዳይ የሚያደርገኝ ምንድን ነው ይላል። ከዛ እነዛን ይዘረዝራል። ራሱ ነው የሚያውቀው መቼስ። ምንድን ነው? ስልክ ነው። ምንድን ነው? ቴሌቪዥን ነው። ከዛ ምንድን ነው ከጓደኛዬ ጋር ማወራው፣ ከእነሱ ጋር መገናኝ፣ እነዚህ ሁሉ ለይቶ ነቅሶ ያወጣል። ከዛን ተጋድሎ ይጀምራል ማለት ነው። እነዚህ ነገሮች ይሄንን እንደ አቅሙ ወደ መቀየር ሁሉ ሊሄድ ይችላል፣ ራሱን እስኪቆጣጠርና ከዚህ ስሜት እስኪወጣ። ይሄ አንዱ የተጋድሎ መንገድ ይሆናል። ይሄን እያደረገ ግን በዚህ ብቻ አይቆምም። በዚህ ብቻ አይቆምም። ንስሐ አባት ጋር ይሄዳል። ለንስሐ አባቱ ይናገራል። እንዲጸልዩለት ያደርጋል። እሳቸው ደግሞ አሁን አንዳንድ ሰዎች ይጸልዩለታል፣ መልሶ ይወድቃል፣ ይጸልዩለታል፣ ይወድቃል፣ ንስሐ ይገባል፣ ይወድቃል፣ መልሶ መልሶ ደጋግሞ። ይሄ ሁሉም ላይ በነገራችን ላይ አንድ መስተዋል ያለበት ነገር በትዕይንተ ግብረ ዝሙት የማይፈተን እግዚአብሔር ከሚያውቀው በቀር በጣም በጣም ትንሽ ሰው ነው ቢኖረው ከኖረ ራሱ ማለት ነው። ቅድም ተናግሬያለሁ። በዝሙት የማይፈተን የለም ማንም ሰው ከሌለ common ነው ማለት ነው። ይሄ common ከሆነ ራሱን ብቻ እኔ ብቻ እኮ ነው በዚህ የሚፈተነው ምናምን እያለ የሆነ circle ውስጥ መክተት የለበትም። በቃ ይሄ ፈተና ነው፣ ሁላችን እንፈተነዋለን፣ ግን መውጣት እችላለሁ፣ እግዚአብሔር ኃይል ይሰጠኛል እያለ መታገል። እስከ መቼ ነው የሚታገለው ነው? እስከ ምጽአት፣ እስከ ሞቱ፣ እስከ ነፍሱ ከስጋው እስኪለይ ድረስ። አንድ ሰው እኮ እስከ መቼ ነው የሚበላው ብሎ ጠይቆ ያውቃል? ለምሳሌ አሁን እኛ ሁልጊዜ እንበላለን አይደል? እስከ መቼ ነው ፊት የምታጠበው የሚል ሰው ገጥሞ ያውቃል? እስከ መቼ ነው ልብስ የምለብሰው የሚል ሰው ገጥሞ ያውቃል? እስከ መቼ ነው አይልም። እንደዚህ common ለሆኑ ጉዳዮች ማለት ነው። ስለዚህ ልክ ይሄን ማለት እንደማይችለው ሁሉ ተፈጥሯዊ አድርጎ እንደሚያስበው ሁሉ ፈተናንም በዚህ ምድር እስካለ ድረስ እስከ መጨረሻው የማይቀር አድርጎ ነው ማሰብ ያለበት። ይሄን ተረድቶ ሁሉም ሰው በዚህ የሚፈተን መሆኑንም አውቆ ስለዚህ ሁልጊዜ እየጠላ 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 ሲሄድ የሆነ ጊዜ በእግዚአብሔር ቸርነት ይወጣል። አለመውጣቱን ግን እንደ መሸነፍ እየቆጠረ ራሱን ማሰነፍ የለበትም። እየወደቀ ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል ማለት ምን ማለት ነው? ለምሳሌ የዝሙት ፊልም ማየት አሁን እዚህ ተብሏል አይደለ? የዝሙት ፊልም ከማየት ቀጥታ ሄዶ ዝሙትን መፈጸም ደግሞ ከፍ ያለ ነው። ማየቱ ወደዛ ስለሚጋብዝ ባህታዊ ሆነው ሴት ገዳማቸው አመጥተው የሚያመነዝሩ እንዳሉ ታሪክ ተጽፏል። ለምሳሌ ቴዎፋን የተባለ አንድ ሰው አባ መቃሪዎስ በነበረበት ጊዜ የነበረ ባህታዊ ነው። የዝሙት ፈተና ያስቸግረዋል። ለምን አመነዘርክ? እንዴት አንተ ባህታዊ የሆነ ፈለጣ አይሰራም። ይሄ በነገራችን ቄስ ቢሆን ጳጳስ ቢሆን ምን ቢሆን ሊወድቅ ይችላል ማለት ነው። እንዴት ነው የወደቀው? ሰውየው እንዴት ነው የሚኖረው? ሲወድቅ ክህነት የሚያሽር አለ። ቀጥታ ከክህነት ውጭ የሚያደርግ አለ። በዝሙት ስትወድቅ ቀኖና ስትሰራ ጳጳስ ከዲቁና እስከ ጵጵስና ያሉት እነዚህ ዲቁና፣ ቅስና፣ ጵጵስና ሶስቱ የክህነት ደረጃዎች፣ በዚህ ውስጥ ያለ ሰው በዝሙት ከወደቀ ከክህነቱ ይሻራል። ግን exceptional case ይኖራል። Exceptional ኡ ግን በተለይ አሁን እዚህ ዝም ብሎ አይገለጽም ማለት ነው፣ ስለ ክህነትም እያወራ ስላልሆነ። Exceptional case ማለት ሰውየው በጣም ተጋዳይ፣ ጸዋሚ፣ ተጊ ሆኖ የሆነ ጊዜ ግን ሊወድቅ ይችላል። ከወደቀም በኋላ ደረቱን እየደቃ የሚኖር ሰው ሊሆን ይችላል። እንደዚህ አይነቱን እግዚአብሔር ገልጾ እንዲቀጥል ሊያደርግ ይችላል። አይታወቅም። Exceptional ነው የሚሆነው። Commonly ግን ሕግ ያለው የወደቀ እንደዛ ነው የሚሆነው። ግን በዚህ የማይሰናከል ግን የለም። በዚህ የማይፈተን ግን የለም። ስለዚህ ይወድቃል። ይኸው ቴዎፋን የተባለ አመጣ፣ አመነዘረ። እዛ ያሉ ባህታውያን ሌሎቹ መነኮሳት በሙሉ ያዩት ጀመረ ማለት ነው። ሲያዩ መክሰስ ጀመሩ እነሱ እንዲህ የሚያመነዝር አለ ብለው። እዛ ለአባ መቃሪዎስ ተነገራቸው። አባ መቃሪዎስ ባሉበት ቦታ ሆነው አበምኔት ናቸው። እንግዲህ እሱ የሚያደርገውን እግዚአብሔር ገልጾላቸው ያሉ ሰዎች ለክስ ሲመጡ እሳቸው ግን ለክስ አልመጡ እና መጥተው እንዴት እርሶ ስለዚህ እኔ አበረታታ ምናምን ሲባሉ ልጄ እንዲህ አይነት ነገር አያደርግም አሉ። ተገልጾላቸዋል እኮ። ከዛ አብረው መጡ። ሲመጡ ልክ ቤቱ ሲደርሱ እሱ ቤቱ አካባቢ ደረስ ሲሉ ቴዎፋን እንደምን አለ ብለው ድምፃቸውን አሰሙ። ለምን ይሄን አደረጉ መሰለ? ሴቲቱ ገብታለች፣ ውስጥ ነው ያለችው። እሱም ስለዚህ ይህን ሰምቶ እየመጡ ነው ብሎ ሴቲቱን እንዲደብቅ ነው። እየው እንግዲህ ምን አይነት ጥባት ሰውየውን ለማዳን ምን ያህል እንደሄዱ ማለት ነው። ገዳም ነው እኮ፣ እንዴት ገዳም አምጥተህ ታመነዝራለህ? ገዳም ታረክሳለህ ምናምን አላሉት። ግን እኮ እያደረገ ያለው ነገር ገዳምን የሚያቆሽሽ ነገር ገዳሙን አያቆሽሽም፣ ገዳም አይቆሽሽም። በዚህ ግን ለገዳም የማይመጥን ክፉ ድርጊት ነው። በገዳም የማይደረግ በጣም የኃጢአት ኃጢአት የሆነ ነገር ነው ይሄ። እና ሲገቡ አንድ ቅርጫት ውስጥ ያ ሰውዬ ከቷት ቁጭ ብሏል። እዛ ገቡ። አባ መቃርዮስ ይኸው ልጄን እንዲህ ብላችኋል ፈልጉ ይላቸዋል። እዛ ፍለጋ ይጀምራሉ። እሳቸው ሄዱና ቅርጫቱን ይደገፋሉ። እዛ ውስጥ እንዳለች ያውቃሉ። ፈልገው ፈልገው እነዛ ያጣሉ ማለት ነው። እዛ ይኸው አልነገርኳችሁም ልጄ እንደዚህ አይነት ሰው አይደለም። ስለዚህ ከእንግዲህ በኋላ እንደዚህ እያደረጋችሁ ኑሩ፣ ሰውን አትሙ፣ የራሳችሁን ኃጢአት አስቡ፣ ራሳችሁን ከሁሉም በላይ ዝቅ አድርጉ ምናምን ብሎ መከራቸው። ሄዱ። ዘወር አሉና ቴዎፋን ሕይወት እንዴት ይዘዋል አሉት። በእርሶ ጸሎት ኃጢአትም የኃጢአትም የዝሙትም ስሜት ርቆልኝ በተጋድሎ በመልካም አለው ሲሉ ልጄ ሆይ እኔ ይኸው 76 ዓመት እንደዚህ ሆኖኛል፣ እስካሁን ድረስ ግን የዝሙት ፍላጎት አልራቀልኝም። ይሄ እውነት ስለሆነ ማለት በእርሶ ጸሎት ራቀልኝ ለምን ትላለህ ነው በሌላ አነጋገር። እንዲህ ሲሉት እዛው ጋር አለቀሰ። ከዛ በኋላ ተናዘዘ ማለት ነው። ከዛ ያንን ቅርጫት ሲያወጣ ሴቲቱ አለች።
ከዛ እንደዚህ እንደዚህ ተደረገ፣ ተረዱ። ከዛ በኋላ እንግዲህ ለታላቅ ብቃት ቀኖና ሰጥተውት ፀጉሩን ከዛፍ ጋር አስሮ ከዛ ጋር አስሮ እድሜ ልኩን ሲጋደል ሲጾም ሲጸልይ ኖረ። ከዚህ ፈተና ተላቀቀ ማለት ነው። እግዚአብሔር በቸርነቱ ይሄን አራቀለት። ምን ለማለት ነው ይሄን ያመጣሁት? እንኳን የዝሙት ፊልም ማየት ቀርቶ ራሱ ዝሙቱን የፈጸሙ ባህታውያን ነበሩ። አመንዝራችኋል ብሎ እግዚአብሔር አላስወጣቸውም። እስከ መጨረሻ ድረስ የሚታገል ሰው ካለ ማለት መጨነቅ፣ ተስፋ መቁረጥ፣ ራስን ለማጥፋት ማሰብ አይደለም መፍትሄ የሚሆነው ነው። በሌላ አነጋገር መፍትሄውን ተናገርን ማለት ነው። በሌላ ስለዚህ ዋናው ጉዳይ ያለው እግዚአብሔር ከዚህ ነፃ ያወጣኛል፣ ያድነኛል ብሎ በእግዚአብሔር አምኖ መጋደል ላይ ነው የሚለውን ለማንሳት እንደዚህ ያሉ በጣም ብዙ ታሪኮች አሉ። እንደዚህ አይነት ታሪኮች ማለት ነው። ስለዚህ ይሄ ራሱ አንዱ የጭንቀት ምክንያት ነው። ግን ሰዎች አስተሳሰባቸውን በዚህ ልክ አሁን ባወራ ነው በጣም በትንሹም ቢሆን ባነሳ ነው ልክ ማድረግ አለባቸው የሚለውን ለማሳሰብ ነው። እንግዲህ
በጣም ጥሩ ዲያቆን ዮሐንስ፣ እንግዲህ በእውነት በጣም ከጠባቡ ሰዓት ላይ በጣም ሰፋ ያለ ትምህርት አስተምረናል እና አሁን ከመጨረሳችን በፊት ያው ወደ አምስት መጽሐፎች እንዳሉ ወደ ስድስት አሁን ስድስት አሉ እና እስቲ ስለ እነሱ መጽሐፍ ትንሽ አጠር ያለ ማብራሪያ ስጠንና በቃ እንለያይ።
ስለ መጽሐፍቶቹ ማብራሪያ ሌላ ጊዜ እሰጣለሁ። ግን አሁን መጽሐፍቶቹንም በተመለከተ ሌላ ጊዜ ይህንን መጽሐፍ ግን ያው ይታያል ካሜራማን እና ይሄ መጽሐፍ ጭንቀትን፣ ተስፋ መቁረጥን፣ ራስን ማጥፋትን በጣም precise በሆነ መንገድ አጠር ያለች ናት። የቅዱሳን አባቶች ምክር ነው፣ ሀሳቦች ነው ያሉበት። ይህም በተመለከተ ይህንን መጽሐፍ ብታነቡ ትጠቀማላችሁ። እንግዲህ ዝርዝር ሀሳቡን ከዚህ ላይ ብዙ ነገሮችን በተመለከተ አሁን መፍትሄውን በተመለከተ ራሱ አንድ ሰው ራሱን እንዳያጠፋ ወደዚህ ስሜት ውስጥ እንዳይገባ ምንድነው ማድረግ ያለበት የሚለውን መፍትሄ በተመለከተ አሁን መጽሐፉ በጣም ብዙ ጉዳዮችን ይዟል። ያን የተመለከቱ ጉዳዮች እንደ በዋናነት የሚመለከት ሀሳብ ስለተዘረዘረ እዚህ ማለት ነው እና ያንን ከዚህ በጣም ማንበብ ትችላላችሁ። ወደ ከ10 በላይ የሆኑ ራስን ከማጥፋት ስሜት ለመውጣት ምንድነው ማድረግ ያለብን በሚል የተለያዩ ቅዱሳን አባቶቻችን ያስተማሯቸው ጽሑፎች እዚህ ላይ አሉ ማለት ነው። ስለዚህ ጭንቀት፣ ተስፋ መቁረጥ፣ ዛሬ ያወራንባቸው ጉዳዮች፣ ራስን ማጥፋት በጣም ተያያዥ ጉዳዮች ናቸው። ከነዚህ አስተሳሰቦች ሰው ራሱን ነፃ ለማድረግ መንፈሳዊ ልምምዶችን መጀመር በጣም ይጠበቅብናል። ይህን የምንከታተል ሰዎች በአጠቃላይ በምንም አይነት ሕይወት እንኑር፣ በምንም አይነት የስራ መስክ ላይ እንሰማራ፣ መንፈሳዊ ልምምዶችን ለምሳሌ አጽዋማትን መከታተል በምንችለው መጠን ጾመን ማናቅ ከሆነ በአንድ ጊዜ እስከ 11 እስከ 12 አንባልም በመጠን ማለት ነው። በምንችለው ግን አጽዋማትን መላመድ፣ ራስን ማላመድ፣ ጸሎታትን መላመድ፣ ቤተክርስቲያን እየሄዱ ጸሎት እያደረጉ እግዚአብሔርን ይቅር በለኝ ማለትን መልመድ፣ ደግሞ ተዘክሮተ ሞትን በጣም መዋቲ መሆንን ማሰብ። እኛ በዚህ ዓለም የምንኖረው እስከተወሰነ ጊዜ ነው። የተፈጠርነው በዚህ ዓለም 30፣ 50፣ 60 ዓመት ኖረን ለመቅረት አይደለም። የህይወት ዋና ግባችን መንግስተ እግዚአብሔር መውረስ ነው። ስለዚህ ራስን ማጥፋት፣ ጭንቀት፣ እንደዚህ የሚባሉ ጉዳዮች ከዚህ ከመንግስተ እግዚአብሔር የሚያስወጡ ናቸው። ከዚህ የተነሳ በየህሊናችን የእግዚአብሔር መንግስት ጣዕም በጣም ፍጹም እንደሆነ ከዚህ ዓለም ጣዕም በዚህ ዓለም ላይ ደስ ያሰኘናል ብለን ከምናስባቸው ነገሮች በጣም የሚበልጥ እንደሆነ እና ከሞት በኋላ የምንሻገረው ወደዛ ህይወት እንደሆነ በማሰብ ማለት ነው። ራሳችንን የመንግስተ ሰማያት ልጆች ለማድረግ የዛ ወራሽ ለማድረግ የእግዚአብሔርን መንግስት ጣዕም በተወሰነች ደረጃም ቢሆን ለመቅመስ ጥረት ብናደርግ፣ የቅዱሳን አባቶቻችን የቅዱሳን እናቶቻችን መጻሕፍቶችን ብናነብ፣ ቅድም እንዳልኩት ጸሎት የቤተክርስቲያን ጸሎታትን መሳተፍ በጣም አስፈላጊ ነው። በተለይ ኦርቶዶክስ የሆነ በሙሉ ያው በሌላ ቤተ እምነት ያለ ሰውም በዚህ condition ውስጥ ያለ ሰው ሊሰማ ስለሚችል ማለት ነው። ኦርቶዶክሳውያን ለሆናችሁ ደግሞ ቤተክርስቲያን መሄድ፣ ቅዳሴውን መሳተፍ፣ የንስሐ አባት መያዝ፣ የንስሐ አባትን መያዝ በጣም ሊሆነ እንደሆነ በቃ የሆነ እንደ ቀዶ ጥገና እሱ ራሱ አንተ anesthesia ላይ ነው የምትሰራው፣ አደንዝዛችሁ ነው አይደል የምትቀዱት ሰውነቱን፣ እና ሰውየው ብዙ ላይሰማው ይችላል እንትን ሲደረግ። ልክ እንደዛ ሰውነት ተቀዶ ምናምን እንዲህ በቃ ልትቆረጥ እና እንደዛ አይነት አድርገህ የሆነ እሳት ውስጥ ልትገባ ምናምን አድርገው አትፍሩ ነው። የንስሐ አባት ጋር ለመሄድ አትፍሩ። የንስሐ አባት ጋር እኮ መሄድ ለይቅርታ ነው፣ ለስርየት ነው፣ ለክብር ነው። ስለዚህ ይሄ በጣም ስለዚህ የንስሐ አባት ጋር መሄድን መልመድ ንስሐ መግባትም ማለት ነው። የቅዳሴ የማህበር ጸሎት አለ። እግዚኦ የኪዳኑ ሊሆን ይችላል፣ የማህሌቱ ሊሆን ይችላል፣ የቅዳሴው ሊሆን ይችላል። እነዚህን በጣም በመጠን በምንችለው መጠን እንዴትም እያደረግን ብንሳተፍ መንፈሳችን ከዛ ከክፉ ስሜት እየተላቀቀ ከጭንቀት እየተላቀቀ በጣም ይሄ እርካታ እረፍት እያገኘ ይመጣል እና እነዚህ መፍትሄ ሊሆኑ የሚችሉ ከዛም ጥሩ የሚባሉ መንፈሳዊ እውቀቶች፣ ምክሮች ያሏቸው ሰዎችን መግባባት፣ ከነሱ ምክሮችን መጠየቅ፣ ቅድም እንዳልኩት ቅዱሳት መጻሕፍትን ማንበብ እንዳለ ሆኖ ከነዚያ ጋር ጓደኝነት approach ኣችንን በጣም እያቀረብን ስንሄድ የተለያዩ ምክሮችን የተለያዩ ሀሳቦችን እያገኘን ስለምንሄድ እንደዚህ እንደዚህ ለማድረግ፣ በሌላ በኩል ደግሞ የክርስቶስን እንግዲህ የፈጠረን የሚያኖረን አሁንም ቢያኖረን ጸጋውን የሚሰጠን ክብሩን የሚሰጠን እሱ ነው። በዚህ ዓለምም የሚጠብቀን እሱ ነው። የሚመግበን እሱ ነው። የሚያድነን እሱ ነው። ሁሉን ነገር የሚያደርግልን እሱ ነው። ከእሱ ውጭ ምንም ህይወት የለንም። ስለዚህ ቢያንስ ጭንቀት ውስጥ ምንም ውስጥ ስትገቡ እሱን አስቡ። ገንዘብ ከሆነ ያስጨነቃችሁ አሁን ለእናንተ እርግጥ በጣም ገንዘብ የሚወድን ሰው ገንዘብ አያስጨንቅ ብንለው ሊሰማን አይችልም አይደለም። ግን real የሆነውን ነገር ወደ ማሰብ ሰውየው ከመጣ ገንዘብ እንዳያስጨንቀው ማድረግ ይችላል። ጌታም በወንጌል ላይ ስለምትበሉትና ስለምትጠጡት አትጨነቁ ብሏል። ይሄ ምግብና ስለሆነ እንኳን ለክርስቲያን ለአሕዛብም ይሰጣል። ያን ብናጣም እንደው ምናጣ እንኳን ቢሆን ብናጣም የሚያስጨንቅ አይደለም። እግዚአብሔር ከፈቀደ እንኖራለን፣ ካልፈቀደ ደግሞ እስከፈቀደበት ጊዜ ስለሆነ የምንኖረው ለእግዚአብሔር የሚሰጠው ለእግዚአብሔር መስጠት ማለት ነው። እኛ ማድረግ የምንችለው እናደርጋለን። እግዚአብሔር ማድረግ የሚገባውን ደግሞ ለእሱ ፈጣሪ አለኝ ሁሉን ነገር እኔ ማድረግ አለብኝ ብለን ከአቅማችን በላይ የሆኑ ነገሮችን በማሰብ ይሄ በጣም deep ወደሆነው ጥልቅ ወደሆነው ጭንቀት ውስጥ እንዳንገባ በጣም ጥንቃቄ ማድረግ ያስፈልገናል። በሌላ በኩል ደግሞ ከምድር ጋር ያለንን ግንኙነት attachment በጣም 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 ማስተካከል አለብን። በጣም ማስተካከል አለብን። ይሄ በጣም የተጋነነ የሆነ አመለካከት፣ በጣም የተጋነነ የሆነ አረዳድ። የተጋነነ አመለካከት ማለት ለምሳሌ ባል ለሚስቱ ራሱ የተጋነነ አመለካከት ሊሰጥ አይገባም። ሚስት ለባሏ፣ ልጅ ለአባቱ፣ ልጅ ለእናቱ፣ በቃ ለዘመድ፣ ለአጎት፣ ለአክስት ለምን መሰለህ የምለው ሚስቱን በተጋነነ መንገድ የሚያስብ ሰው አመንዝራ ቢያገኛት ራሱን ሊያጠፋ ይችላል። እኔ አልጠብቅም ነበር ሊል ይችላል። ልጁ እንደዚሁ አባቱን ለምሳሌ ቢዘርፈው ወይም ሊገለው የሆነ ነገር እንትን ቢልበት ልጅ እንዲያደርገ እኔም አልጠብቀው ሊል ይችላል። ስለዚህ ለማን real የሆነውን የህይወት መርህ ማወቅ ያስፈልጋል። በዚህ ዓለም ላይ የተለያየ አይነት ሰው ነው ያለው። በቃ ክፉም አለ መልካምም አለ። ቤተክርስቲያንም ቢሄድ ቄስ ሆኖ ለምሳሌ የንስሐ አባቱ ተስፋ የሚያስቆርጠው ሰው አለ። በንስሐ አባቱ ምክንያት በቃ የክርስትናን ህይወት የሚተው አለ። የንስሐ አባቴ እንዲህ ያደረገኝ እንዲህ ሆነ እንዲህ በቃ ገንዘብ ወይም እንዲህ ነው ዘረኛ ሊል ይችላል። ይሄ ሁሉ ነገር ትክክለኛ የሆነውን ሀሳብ ስንይዝ የሚያስጨንቀን አይሆንም። ምንድነው የምናደርገው? ትክክለኛውን ሀሳብ ተረድተን ትክክለኛውን ህይወት መኖር ነው የምንጀምረው ማለት ነው። ስለዚህ ያፈቀረንን ያዳነንን መከራ የተቀበለልንን ስጋውን ቆርሶ ደሙን አፍሶ የሰጠንን በመስቀል የተሰቀለልንን እርሱን ክርስቶስን ማሰብ ሁልጊዜም ቢሆን አዳሽ ነው፣ ያድሰናል። መንፈሳችን ንጹሕ ያደርገናል። ከማንኛውም ጭንቀት፣ ግራ መጋባት፣ መወዛገብ፣ ተስፋ መቁረጥ ከዚህ ሁሉ ነፃ ያደርገናል። የእውነት ነው ነፃ በእውነት የምናስብ ከሆነ የእኔ አምላክ በከብት ግርግም ተወለደ፣ የእኔ አምላክ ከሴት ተወለደ፣ የእኔ አምላክ ስለ እኔ ሲል ሆምጣጤ ጠጣ፣ የእኔ አምላክ የእሾህ አክሊል ተቀዳ። ይሄ ሁሉ እኮ ፍቅር ነው። ይሄን የከፈለው እኮ አሁን ዝሙት ነው እኔ ያስቸገረኝ የሚል ሰው ቢኖር ዝሙት ለምትፈጽመው ለአንተም እኮ ነው ይህን ያደረገው። ነገራችን ላይ ሌባ ነኝ እኔ ዘረኛ ነኝ እኔ የምትል እኮ ይህን ለምናደርግ ለአንተ ለሁላችንም ነው ይህን ያደረገው። ይወደናል ማለት ነው። አመንዝራውን አመንዝራ ስለሆነ እግዚአብሔር አይጠላው። የሚጠላው ግብሩን ነው እንጂ ማንንም ሰው እግዚአብሔር አይጠላም። የሚያፈቅር ደሙን ያፈሰሰልህ ስጋውን የቆረሰልህ አፍቃሪ አለ። ማንም እንደሱ ሊያፈቅር የማይችል በቃ ልዩ አፍቃሪ exceptional የሆነ ፍቅሩ ወሰን የሌለበት ማለት በሆነ ነገር ላይ dependent ያልሆነ ስለዚህ መቼም ብትመለስ ሊቀበል እጁን ዘርግቶ የሚጠብቅ፣ ልጄ ና የሚል፣ እባክህ ከኃጢአት ውጣ፣ ከርኩሰት ውጣ፣ ከአመፅ ውጣ የሚል እጁን ዘርግቶ የሚጠብቅ አፍቃሪ አለ። አፍቃሪን እየው እና የአፍቃሪን መጠን በፈጸምከው ኃጢአት አትለካው፣ አትለኩት፣ አትለኪው። ሴቲቱንም በወንዱ አንጻር ለሴቱም ስለሚሰራ ነው። መጠን ምን ማለት ነው? ይሄ ደጋግሜ እኮ እንዲህ አልኩ፣ እግዚአብሔር እኮ በቃ አይምረኝም፣ የኔ እኮ እንደው የባሰ ነው፣ እንደው አሁን ይህን ብትናገረውም እኔ መልሼ ጭቃ ነኝ የሚሉ አሉ። ይሄ የምታደርገው ነገር የእግዚአብሔርን ፍቅር አይለካውም። እግዚአብሔር በጣም የሚያዝነው ካደረግነው ነገር የበለጠ ያደረግነውን ነገር ይቅር ብሎ አይቀበለንም ብለን ስናስብ ነው። ትልቁ ኃጢአት በእግዚአብሔር ተስፋ መቁረጥ ነው። ተስፋ መቁረጥ ቁጥሩ ከሰይጣን ነው። ሰይጣን አሁን የማይድነው ለምን መሰለህ? እግዚአብሔር ስለማይምረው እኮ አይደለም፣ ተስፋ ስለቆረጠ ነው። ቅዱስ ዮሐንስ አፈወርቅ እንደዛ ብሎ ጽፏል። በቃ ተስፋ የለውም። ተስፋ የቆረጠው እግዚአብሔር እኔ አንተን ፈጽሞ ሊያድን የፈለገ ንስሐ ገባ ብሎ አይደለም። ሰውን ንስሐ ሲገባ የሚቀበል፣ ሰይጣንን ንስሐ ሲገባ የማይቀበል እንደዚህ አይነት አምላክ የለም። ግን ሰይጣን ንስሐ አይገባም። ንስሐ እንዳይገባ ያደረገው እግዚአብሔር ላይ ተስፋ ስለቆረጠ ነው። ጭልጥ አድርጎ ማለት ነው። ስለዚህ እግዚአብሔር እኔ እኮ በቃ አልኩኝ፣ ጠበልም ሄጄ እንዲህ ሆኜ እንዲህ ሆኜ አየው፣ ደጅ ጠናው፣ ተማርኩ፣ እንዲህ ሆንኩ፣ ግን በቃ በእግዚአብሔር ተስፋ ቆርጫለሁ ምናምን እንደዚህ አትበሉ። እግዚአብሔር መሐሪ፣ ይቅር ባይ፣ አፍቃሪ አምላክ ነውና ይህን ከልባችን ሆነን የምናስብ ከሆነ እግዚአብሔር በምሕረቱ በቸርነቱ ይጎበኘናል፣ ጭንቀት ተስፋ መቁረጣችንም ያርቅልናል ለማለት ነው። እንግዲህ
በጣም ጥሩ ነው። ዲያቆን ዮሐንስ እንግዲህ ስቱዲዮአችን ድረስ መጥተህ ሰፋ ላለ ትምህርት ስለሰጠን ቃለ ሕይወት ያሰማልን እያልን የዛሬ የመጀመሪያ ፖድካስት ዝግጅታችንን በዚሁ እንጨርሳለን። ያው እግዚአብሔር ቢፈቅድ ብንኖርም እንግዲህ ወደፊትም እንደዚህ ተከታታይ ትምህርቶችን በዚሁ በማስያስ ቲዩብ ላይ የምናቀርብ ይሆናል። እስክንገናኝ ድረስ ሰላም ነው።